ጤና ይስጥልን በመላው ዓለም የምትገኙ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን የኢትዮጵያ መንግስት ከሳዑዲ አረቢያ አንስቶ ለአሜሪካ አምባሳደርነት የሾማቸውን አምባሳደር ሌንጮ ባቲን አሜሪካ አልቀበልም ማለቷን የሚያመላክቱ መረጃዎች ወጥተዋል። እንግዲህ የኢትዮጵያ መንግስት አምባሳደር ሌንጮን ወደ አሜሪካ አምባሳደርነት የሾመው በአሜሪካ አምባሳደር ሆነው ሲያገለግሉ የነበሩት አምባሳደር ስለሺ በቀለ ወደ ሀገር ተጠርተው ከተመለሱ በኋላ ነው። ይሁን እንጂ እስካሁን ድረስ ኤምባሲው አምባሳደር ተተክቶለት ወይም ደግሞ አዲሱ ተተኪ የነበሩት አምባሳደር እንግዲህ በቦታው ላይ አልተገኙም። ይህንኑ ተከትሎ አሜሪካ አልተቀበለችም የሚል ነገር ወጥቷል። ይህን ጉዳይ እንመለከተዋለን። በሁለተኛነት የምንመለከተው ከሰሞኑ በኢትዮጵያ አየር መንገድ ላይ የተፈጠረ አንድ ውዝግብ ነበር። ይኸውም ወደ መቀለ በረራ የነበረው ኢትዮጵያ አየር መንገድ በአየር ሁኔታ መዛባት ምክንያት በረራ መሰረዙን ተከትሎ ውስጡ ላይ የነበሩ ተሳፋሪዎች እንግዲህ ሰጣ ገባ ውስጥ ገብተው ከአየር መንገዱ ደህንነት ሰራተኞች ጋር ተመልክተናል። ይህንኑ ተከትሎ እነዚህን የ social media TikToker ሊባሉ የሚችሉ ልጆችን መንግስት በቁጥጥር ስር አውሎ እንግዲህ ብዙ ኢትዮጵያንም ይሄ ድርጊት ትክክል እንዳልሆነ አውግዘው ልጆቹም ጠየቁ ግፊት ሲያደርጉ ነበር። ይሁን እንጂ ባልተለመደ ሁኔታ ወይም ባልተጠበቀ ሁኔታ በአየር መንገድ ውስጥ በተፈጠረው ሰጣ ገባ የሽብር ወንጀል ሌላ ተደርቦባቸው ተከሰዋል። እንግዲህ ይሄ ጉዳይ እያነጋገረ ነው። በርካታ አብዛኛው ማህበረሰብ ጠይቅ የነበረው አየር መንገድ ውስጥ በፈጠሩት ግርግር ይጠየቁ ነው። መንግስት ደግሞ ተደራቢ ክስ የሽብር ወንጀል ምርመራ መጀመሩ አነጋጋሪ ሆኗል። ይህን ጉዳይ እንመለከታለን። ሶስተኛ ጉዳያችን የ TPLF ጉዳይ ነው። እንግዲህ በትግራይ ክልል በበላይነት ፖለቲካን የሚዘውረው እንዲሁም ደግሞ ለ3 አስርት ዓመታት ገደማ በኢትዮጵያ ፖለቲካ ውስጥ መሪ ሆኖ የቆየ ህወሓት ከፍተኛ አጣብቂኝ ውስጥ ገብቷል። ከሰሞኑ የአቶ ጌታቸው ረዳ አስተዳደር የነ ደብረጽዮን ቡድንን ከስልጣን ማባረራቸው እንግዲህ ውዝግቡን ከፍ አድርጎታል። የነ ደብረጽዮን ቡድን በበኩሉ የአቶ ጌታቸውን ረዳን ከዞን እስከ ወረዳ ያለን ሹምሽር በፍጹም አንቀበልም፣ ይህም ተግባር አይደረግም የሚል ነገር መጥተዋል። እንግዲህ ሁለት መንግስት ያለ የሚመስል ሁኔታ ትግራይ ክልል ውስጥ ተፈጥሯል። አቶ ጌታቸው ረዳ ህልውናቸውን ለማስቀጠል ደፋ ቀና እያሉ ነው። የነ ደብረጽዮን ቡድን ደግሞ ስልጣን ለመቆጣጠር እያኮበኮበ ነው። ይሄ ሁኔታ ወዴት ያመራል የሚለን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማን እንኳን በሰላም ተገናኘን።
እንኳን ደህና ቆየን መርሼ።
እንኳን ደህና ቆየን።
መልካም፣ እንግዲህ የመጀመሪያው ጉዳያችን የኢትዮጵያ መንግስት በቅርቡ የአምባሳደሮች ሹመት እንዲሁም ደግሞ reshuffle አድርገው ነበር። ከዚህ reshuffle ውስጥ የሳውዲ አረቢያ አምባሳደር የነበሩት ሌንጮ ባቲ ወደ አሜሪካ በአምባሳደር ስለሺ በቀለ ምትክ እንደተሾሙ ተነግሮ ነበር። አምባሳደር ስለሺ ወደ ሀገራቸው ተመልሰዋል፣ ተሸኝተዋል በአደባባይ። ነገር ግን በአሜሪካ ኢትዮጵያ ኤምባሲ ላይ አምባሳደሩ የተሾሙት ሌንጮ አልሄዱም። ይህም ያልሄዱበት ምክንያት ምን እንደሆነ አይታወቅም ነበር። ከሰሞኑ ግን ማህበራዊ ሚዲያ ላይ በተለይ አምባሳደሩን አሜሪካ አልቀበልም የሚል መልስ ሰጥታለች የሚል መረጃ እየወጣ ነው። ቀደም ብሎም ገና የአሜሪካ አምባሳደር ሆነው ሲሾሙ እንግዲህ አምባሳደር ሌንጮ ላይ ብዙ ቅሬታዎች ሲነሱ ነበርና ይህ ጉዳይ አሁንም ዳግመኛ ተነስቶ እውነት አሜሪካ አልቀበልም ብላለች አላለችም፣ ይሄ ምን አይነት የዲፕሎማሲ አንደምታ አለው ካለች የሚለው ጉዳይ እያነጋገረ ነውና አማን፣ በአንተ በኩል ላይ ትመለከተዋለህ ጉዳዩ?
አመሰግናለሁ መርሻ። ምናልባት ከዚህ በፊት ወሬ ጭምጭምታው ሲወጣ መጀመሪያ አምባሳደር ሌንጮ ባቲ ከሳውዲ አረቢያ ተነስቶ ወደ አሜሪካ ይሄዳሉ ተብሎ ወሬ የወጣው ጊዜ ላይ እኛም እዚሁ መድረክ ላይ የራሳችን ሀሳቦችን አስቀምጠን ነበር። በተለይ እኛ በወቅቱ ባስቀመጥነው ነገር የነበራቸው ይሄ የብሔር ፖለቲካና እንቅስቃሴ ውስጥ የነበሩ ሰው መሆናቸው፣ እንግዲህ አምባሳደር ሌንጮ ባቲ ሁሉም ሰው እንደሚያስታውሱ ቀደም የኦሮሞ ነጻነት ግንባር ከፍተኛ አመራር ነበሩ። በኋላ ደግሞ እሱ አልሆነም ብሎ ኦዲግ የሚባለው ኦሮሞ ዲሞክራሲያዊ ግንባር የሚባለውን መሰረቱ ከጓደኞቻቸው ጋራ። በዛ እንቅስቃሴ ውስጥ ነው እንግዲህ ለውጡ ሲመጣ ግንባር ቀደም ውጭ ከነበሩ ኃይሎች ውስጥ መጥቶ ODP ጋራ የመቀላቀል እንትንና አንድ ሆነናል የሚል ነገርን ያመጡት ማለት ነው። እንግዲህ አምባሳደር ሌንጮ በተለያየ ጊዜም ሲያቀርቡ በነበሩ ነገር አንዳንድ ሰዎች ጋር reservation እንደነበረ ይታወቃል። በተለይ ኢትዮጵያን deconstruct አድርገን መልሰን reconstruct እናደርጋታለን የሚለው የሆነ ጊዜ ያወጡት ቃለ መጠይቅ ላይ ያቀረቡት ሀሳብ ነበረ። ይሄ ነገር ደግሞ በርካታ ሰዎች ጋር እንደ ጥሩ ያልተወሰደ፣ እንዳውም እስካሁን የተገነባውን የአገረ መንግስቱን ግንባታ በሌላ መንገድ ሊያደርጉ ወይ ደግሞ ካላቸው ከቀደም ከፖለቲካ ፍላጎት ጋራ ወደሚዋሃደው ኢትዮጵያ ሊወስዷት ነው የሚል ነገር ትችት እንግዲህ ሲቀርብ ነበር። ከዚህ ጋር ተያይዞ ነው እንግዲህ አምባሳደሩ ወደ አሜሪካ ይሄዳሉ ሲባል በአብዛኛው ወደ በአሜሪካ የሚገኙት ኢትዮጵያኖች የእሳቸው ሀሳብ ጋራ ተቃራኒ የሚሆኑት ስለሚያመዝኑ ይሄ ነገር ጥሩ አይመጣም። ሁለተኛ trust ላያገኙ ይችላሉ ዲያስፖራው ጋር። አንዱ የአምባሳደር ስራ ውስጥ በዛ ሀገር ያሉትንም ዜጎችንም ትልቁ ነገር እንኳን ሀገርና ሀገር መካከል ያለውን ግንኙነቶችን ማመቻቸትና የተለያየ ስራዎችን መስራት ቢሆንም እዛ አካባቢ ያሉት ዜጎች ጋር ደግሞ ተቀባይነት ማግኘቱና ትውልድ ኢትዮጵያኖች ጋር ተቀባይነት ማግኘቱ ወሳኝ እንደሆነም ይጠበቃል። በዚህ ምክንያት ጥሩ ላይሆን ይችላል የሚል ነገር አንስተን ነበር። አሁን ደግሞ አዲስ መረጃ ሰማን። እንግዲህ እውነት ነው እውነት አይደለም የሚለው ነገር አሻሚ ቢሆንም የተወሰነ እውነት ሊሆን የሚችልበትን tendency ግን እሱ መጀመሪያ ነው። እንግዲህ ይህን መረጃ ያወጣው ሮሃ ሚዲያ የሚባል ነው። ሮሃ ሚዲያ ማለት በዚህ ኢትዮጵያ ኤምባሲ፣ አሜሪካ ኤምባሲ ቀለብ የሚሰፍርለት ሚዲያ ነው። ለዚህም ደግሞ ለሚሰፈርለት ቀለብ የተለያየ ከዚህ በፊት ምናልባት ስለዚህ information የምታውቁ ከሆነ አሜሪካ ኤምባሲ ያወጣል ማስታወቂያ እና አብረን መስራት እንፈልጋለን ከሚዲያዎች ጋር የሚል። ያው ብዙ ሚዲያዎች በዚህ ሂደት ውስጥ ለመግባት ሞክሮ ነበረ። በኋላ ግን ስራው ቀጥታ ሚዲያን ወይ ደግሞ freedom of speech ን መደጎም ብቻ ሳይሆን እያንዳንዱ ኢትዮጵያ ውስጥ የሚደረጉትን መረጃዎችን ደግሞ ማቃበል ስለሆነ፣ በሌላ አነጋገር የስለላ ተግባርን መፈጸምም ስለሆነ ብዙ ሚዲያዎች ገለል ሲሉ የተወሰኑ ሚዲያዎች እንግዲህ በዚህ ስምምነት ተስማምቶ እርዳታ የሚወስዱ ሚዲያዎች አሉ። ከነዚህ ውስጥ አንዱ እንግዲህ ሮሃ ሚዲያ ነው። ሮሃ ሚዲያና አሜሪካ ኤምባሲ ያላቸው ግንኙነት ወይ ደግሞ አሜሪካ መንግስትና ሚዲያው የሚለው ነገር የአባትና የልጅ ነገር ስለሆነ አሁን የወጣው መረጃ ትክክለኝነት እንዳለው ገላጭ ነገር መሆን ይችላል ማለት ነው። አሳማኝ ለምን አብረው የሚሰሩ ከሆነ ይህንን መረጃ public አድርጉ ብሎ ሰጥቷቸው ሊሆኑ ይችላል ማለት ነው። እንግዲህ እዚህ ላይ አሜሪካ አልቀበልም ማለቷ እርግጠኛ ከሆነ እንዲያው በቬና ኮንቬንሽን ምንድን ነው፣ ምን ሲሆን ነው አንድ ሀገር ተቀባይ ሀገር የላኪውን አምባሳደር የማትቀበልበት፣ የማትቀበልስ በምን ደረጃ ነው የሚለውን ነገር አንድ ሁለት ነጥቦችን አንስተን ነው። I think እንግዲህ የዲፕሎማሲ ህጉ እንደሚለው ከሆነ አንድ ሰው ለአምባሳደርነት ሲመለመል፣ አገር ስትመለምለው መጀመሪያ እኚህን ግለሰብ ወደ እናንተ አምባሳደር አድርገን ልንሾም ፈልገናል፣ በዚህ ግለሰብ ላይ ምንድን ነው ያላችሁ ሀሳብ ተብሎ ቅድመ ሹመቱ declare ከመደረጉ በፊት ይጠየቃል። ምናልባት ከዛ በፊት የዛን ሀገርን ስም አገሪቷን ያንቋሸሸ፣ ስም ያጠፋ፣ በሚዲያ የማይገባ ነገር ተናግሮ ከሆነ ነው በዚህ ሰውዬ ላይ እንደዚህ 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 ስለሆነ አንፈልገውም የሚለው ነገር ቀድሞ እንዲያሳውቁ፣ ምናልባት ከዛ በፊት ተቀባዩን ሀገርን ሰልሎ ከሆነ ይህንም አንቀበልም ብሎ ነው የሚመልሱት። እንደዚሁም ደግሞ አንዳንዶቹ ያው subjective ነው፣ የኛው እንኳን የሰብአዊ መብት ጥሰት የሚሉት ማለት ነው። Subjective ነው፣ ሲፈልጉት የሚመዙት ነገር ነው እንጂ ስለ host country ውን ተቀባዩ ሀገር ስለ ሰብአዊ መብቱ ምንም የትኛውስ ምን ሞራል ኖሮት ነው ስለ ሰብአዊ መብት የሚያወራው? እና በሰብአዊ መብት ምክንያት ምናልባት እንደዚህ እንደዚህ አይነት ነገር ችግር ያለበት ሰው ነው ብሎ የሚያስቡ ከሆነ አንቀበልም የሚል ነገር ይመጣል። ስለዚህ የመጀመሪያው ለሰውየው ራሱ ደብዳቤ አይሰጠውም ማለት ነው፣ አንቀበልም የሚል reservation ከተነሳበት። አሁን እንግዲህ እኚህ ግለሰብ I think ሄደዋል መሰለኝ
ወዴት?
ወደ ለአምባሳደርነት ወደ አሜሪካ ማለት ነው።
እንግዲህ በይፋ አልተረጋገጠም።
ግን ሹመታቸው ወጥቶ ደብዳቤ ወጥቷል።
አዎ፣ ምንድነው የሆነው? የአምባሳደር ስለሺ በይፋ ተሸኝተው ወደ ሀገር ቤት ተመልሰዋል። አምባሳደር ሌንጮ ባቲም ከሳውዲ አረቢያ አምባሳደር ናቸው፣ በይፋ ተሸኝተዋል። ይሄንን የየሁለቱም ኤምባሲዎች ይፋ አድርገዋል። ነገር ግን ወደ አሜሪካ አምባሳደር ሌንጮ ስለመጓዛቸው የተረጋገጠ ነገር የለም።
ደብዳቤ ተሰጥቷቸዋል አልተሰጣቸውም?
የተረጋገጠ ነገር ግን የለም።
ደብዳቤ አልተሰጣቸውም፣ አልወጣም። በጠቅላይ ሚኒስትር ቢሮ ደብዳቤ ወጥቶላቸዋል ወይስ አልተወጣላቸውም?
እንደ ሌሎቹ ሹመት ተሰጥቷል። የእሳቸው ብቻ አይደለም የሌሎቹም። እሱን
ገባ። የአምባሳደርነት ለአሜሪካ ተወክሏል ተብሎ ደብዳቤ ተሰጥቷቸዋል ወይስ አልተሰጣቸውም?
እንግዲህ እሱን አናውቅም።
አየህ፣ አሁን እሱ ላይ ነው ማለት። ደብዳቤ ተሰጥቷቸው ከሆነ ቅድም ያልኩትን ቅድመ ማጣሪያን የዛን ሀገር ተቀባዩ ሀገር confirm ካረገላቸው ደብዳቤ የሚሰጠው ማለት ነው። ደብዳቤ ካልተሰጠ ግን ይሄ የሚደረግ ነገር ለሰውየው የማይነገርም ነው የሚሉት። አሁን አንዳንድ ሀገሮች ተሾመሃል ተብለህ መልሰህ አልተሾምክም አልተፈለክም የሚባል ነገር ሳይኮሎጂ ለመጠበቅም ሲባል አይነገርም ነው የሚባለው። ዝም ብሎ ሰውየውን ይወስዱትና profile ኡን ይላክለታል። ለዛ ለተቀባይ ሀገር ይታይና አይ እንደዚህ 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 ሰውዬ ላይ ችግር አለን ካሉ automatically ለሰውየው ሳይነገር ሌላ ሰው ይላካል ማለት ነው። ግን አሁን እንግዲህ የሰማነው ነገር እኔ ትንሽ እንደው እንትን ያደረገኝ ምናልባት እንግዲህ ይሄ ሚዲያ የአሜሪካኖች ቀለብ የሚሰፈርለት ሚዲያ ያወጣው መረጃ ያው አውጣ የተባለውን ነው የሚያወጣ። ለምን ያው እሱ እምነታችሁ አስርም
እሱን አናውቅም። እኛ ቀለብ ይሰፈራል ምናምን የሚለውን አናውቅም።
አስር ፈንድ እንደሚወስድ አታውቅም?
Personally እኔ አላውቅም። Personally ካወቅ አላውቅም።
ፈንድ እንደሚወስድ እዚህ ሀገር ውስጥ ፈንድ የሚወስዱ ሚዲያ እንዳሉ አታውቅም?
እኔ አሁን አንተ የጠቀስከው ሚዲያ ቆይ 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 በማን
ቆይ ፈንድ የሚወስዱ ሚዲያ ታውቃለህ? በአሜሪካ ኤምባሲ ከዚህ በፊት ማስታወቂያ አውጥቶ አብረን መስራት እንፈልጋለን ብሎ ተወዳድሮ ሄዶ ፈንድ የወሰዱ ሚዲያዎች እንዳሉ ታውቃለህ?
አሉ አሉ።
ስለዚህ ማለት ነው በቃ one of it ይሄኛው ከነሱ ውስጥ አንድ ነው።
አይ ተወዳድሮ መግባት ቀለብ የሚያሰፍር ነው ወይ ነው አሁን ክስ እንዳይሆን የተረጋገጠ ነገር የለንም እኛ። አንተ ግን በግለሰብ ማለት ትችላለህ።
ተወዳድሮ ውድድሩ ላይ እኮ ነገርኩህ እኮ ከሚባሉ ነገሮች ውስጥ አንዱ በየቀኑ የሚሰራውን daily report ታደርጋለህ ነው። Daily report አንተ እዚህ ቤት የምንሰራውን daily report የምናቀርብለት ከሆነ መረጃ ነው እያቀበልን ያለ ነው ማለት የመረጃ ስራም ጭምር ነው እየሰራን ያለ ነው ማለት ነው። ይህ fact ኡ ነው። ግን anyways ካላቸው ግንኙነት አንጻር እሺ እንዲያው ቀለቡን እሺ እናሳንስና እርዳታ የሆነ በቃ የፈንድ ፕሮጀክት ሰጥቶታል። ግን ካላቸው ቅርበታቸውን confirm ሊያደርግ ይችላል። ይሄ ሚዲያ ዝም ብሎ ከኪሱ አውጥቶ አያቀርብም። ካቀረበ ስለዚህ አሜሪካኖች አምባሳደር ሌንጮ ላይ reservation አለን ብሎ አልተቀበሉትም ማለት ነው። ያልተቀበሉት እንደው አምባሳደር ሌንጮ በደል ሊኖርባቸው ይችላል። ቅድም ካልናቸው ነጥቦች ውስጥ ተጠያቂ የሚያደርጋቸው ነገሮችን ፈጽሞ ሊሆን ይችላል።
በዲያስፖራው መንገድ የተነሳው ሰው ማን መጀመሪያ አካባቢ
ከነዚህ ውስጥ ዲያስፖራውን መስማት ለዛም በጣም ጥሩ እሱ አሪፍ ነገር አነሳ።
ተጽዕኖ አይኖረውም?
የሚገርም ነገር አሜሪካ ስንት አይነት butcher ሰዎች ወያኔ ዶስ ሾም ምን ስትናገር ነበረች? ዲያስፖራ ተፈራርሞ ሲያስገባ የአምባሻ መቁረጫ ሲሆን የግንቦት 20ና የካቲት 12 መጨፈሪያ ሲሆን ለኢትዮጵያኖች ባዳ በሆነበት ዘመን ለምንድን ነው አሜሪካኖች ስለ ዲያስፖራን የሚያዳምጡ ከሆነ እዛ ስላሉ ትውልድ ኢትዮጵያኖችን የሚቆረቆሩ ከሆነ ለምንድን ነው ያልተቆረቆሩት? አንድ የመጀመሪያ ጥያቄ።
አይ እሺ
ቆይ አንድ ይህን ውሰድልኝ። ለምን መሰለህ አሁን የተነሳውን ነገር እኔ አሜሪካ በዚህ ውስጥ ንጹህ አለመሆኗ ሊታወቅ ይገባል ነው። ገብቶሃል አይደል? ምናልባት ዲያስፖራን complain ተቀብላ ሊሆን ይችላል። ይሄንን ግን ዛሬ ለመቀበል መጀመሪያ ያለባት ከዚህ በፊትም ነበረ። ምናልባት የነበሩት አሁን ማን ነው አቶ ካሳ ማን የሚባሉ እንደው ስም አልጠራም። አንድ ሰውዬ ደግሞ ነበረ፣ ስም ስለማልጠራ ነው እንጂ በሚዲያ አንድ ተበዳይ ወጥቶ እንትና ገርፎኛል ማዕከላዊ ውስጥ ብሎ የሚናገር የነበረውን ግለሰብ ሁሉ አምባሳደር አድርጋ አሜሪካ ስትቀበል ነበረች። ስለዚህ አሜሪካ በየትኛው ሞራሏ ነው ስለ ሰዎች ጭቆና ምናምን የምናወራ ከሆነ ማለት ነው። ለምን አሁን አንዳንድ ሚዲያዎች ላይ እያየን ያለ እንደዚህ አይነት ነገር ስለሆነ ማለት ነው። አሜሪካ ለዚህ ፊት የምታደርግበት ሞራል ራሱ የላትም ነው የሚለው። ለምን ታውቃለህ? ከሆነ ትላንትናም እንደዚህ አይነት ነገር የነበረው trend ከሆነ እኔ አምባሳደር ሌንጮን አላውቅም የተባለ ወንጀል ፈጽሞ ሊሆን ይችላል። ቅድም ባልኩት መስፈርትም አሜሪካ ላትቀበል የሚችልበት መንገዶች ይኖራሉ። In addition ግን ቅድም ያልኩ የዲያስፖራ ጫና የፖለቲካ ምናምን የሚባለው ነገር ግን ከመጣ እስከ ዛሬ ስንቶቹ ላይ ሲጮህባቸው ማለት ነው፣ ስንቶቹ ላይ ሲጮህባቸው ስታቅፍ አልነበረችም ወይ አሜሪካ? የዚህ ሞራል ከየት አመጣች አሜሪካ? ሰው እንኳን በግለሰብ ሰብአዊ መብቴን ነክቶኛል፣ እስር ማዕከላዊ ውስጥ እንትና የሚባል ግለሰብ ገርፎኛል ብሎ እኮ ሚዲያ ላይ ያለውን ስም አሜሪካ አምባሳደር አድርጋ ተቀብለዋለች። ስለዚህ እኔ ይሄኛው ሽፋን ነው እንጂ እኔ አሜሪካኖችን አንዳንዴ ቅዱስ አድርገን ወይ ለኢትዮጵያ መልካም ነገር እንደሚያስቡ ወይ ስለ ኢትዮጵያ ሰብአዊ መብት መጣስ መጨቆን የሚያስጨንቃቸው አካል አድርገን አንውሰዳቸው። ጉዳያቸው አይደለም ስለኛ ማለት ጉዳይ ቢሆን ብዙ መዓት በሚፈጸምበት ሰዓት ተከታታይነት ያለውን ነገር ይፈጽሙ ያደርጉ ነበረ። ግን በፖለቲካ ከአብይ ጋራ ልዩነት ኖሯቸው ወይ አብይን ፖለቲካ ሳይመቻቸው ቀርቶ አርጎ ሊሆኑ ይችላሉ። አሁን እሱም በግልጽ መናገር ነው ያለብን። አሜሪካ አምባሳደር ሌንጮን የማትቀበልበት ሰብአዊ መብት ጥሰት ስለፈጸመ ነው ሳይሆን የአብይን ፖለቲካ አካሄድ ስለማትቀበል ነው የሚለው ነገር ያሳምናል። ለምንድን ነው አሜሪካን ቅዱስ የምናረጋት? እሷ ቅዱስ አይደለች የሚለው ነገር ነው። እንትን ማለት
መልካም። አሁን ከዲያስፖራ ጋር ያነሳነው ነገር አማን ምንድን ነው እንግዲህ አሜሪካ ያለው የኢትዮጵያ ዲያስፖራ ከጊዜ ወደ ጊዜ politically በደንብ እየተደራጀ በምርጫም በሌሎች ጉዳዮችም ግፊት በማድረግ ቀላል የማይባል ተጽዕኖ እየፈጠረ ነው የመጣው። እንግዲህ ከዚህ ቀደም የነበረው ብዙዎችም እዛ ዲያስፖራዎችም ብዙ ጊዜ ይላሉ፣ የዲያስፖራውን ሕይወት የሚያጠኑ በደንብ የሚከታተሉ ሰዎችም ሲናገሩ የሰማሁት ብዙ የተደራጀ አልነበረም። አሁን አሁን ግን በደንብ እንግዲህ የሀገራችን ጉዳይም እንዲደራጅ ግፊት አድርጎ ሊሆን ይችላል። እዛም ግን በደንብ እየተደራጁ እኔ ዲሞክራት ነኝ፣ እኔ ሪፐብሊካን ነኝ የሚል ምርጫ ላይ ጭምር ጫና የማድረግ አይነት ሁኔታ ውስጥ እየመጡ ነው። ይሄ ነገር አሜሪካ ላይ ተጽዕኖ ላይፈጥር ይችላል ወይ? ማለቴ አሁን በደንብ ተደራጅተዋል። ከዚህ በፊት በደንብ ያልተደራጁበት ሁኔታ ነበረ። ቅድም ስላነጻጸርከው ከበፊቱ አንጻር
ዲያስፖራ ይሄ የኛው mistake ነው። ዲያስፖራ ሁሌም የተሻለ አደረጃጀት ያለ ነው። እንዲያውም አሁን ተበታትኑና በተለያዩ አይደለ politically ም ቢሆን ከዚህ በላይ ጠንካራ የነበረበትና አንድ የጋራ አቋም ላይ የሚቆምበት ዘመናት ቀደምት ጊዜ የነበሩ ናቸው።
politically ነው ያልኩህ።
ምንም ዝንፍ ሳይል የነበራቸው በሚያደርጋቸው ሰልፎች፣ በሚያደርጋቸው ጫናዎች ካየነው የተሻለ እንዲያውም አሁን በተለያየ ቡድን ተከፋፍሎ እንትን እየሆነ አንድ ቋንቋና አንድ የሆነ ሀሳብ ይዞ የሚሰለፍበት የነበረው የበለፈ 27 ወደ መጨረሻ አካባቢ በጸና ታግሏል ዲያስፖራው ማለት ነው። እንዲያውም አሁን በተለያየ መንገድ የመበታተን በአካባቢ በፖለቲካ መበታተን ነገሮች እየታዩ ነው ያሉት። አንድ አዳራሽ ውስጥም ገብቶ ላይስማማ የሚችልበት ሁኔታዎችም አሉ። ያኛው ደረጃ ግን ያኔ እንዲያውም የተሻለ አደረጃጀት ነው የነበረው። በአደረጃጀት አይደለም ነገሩ ብቻ። አሜሪካኖች ምንድን ነው በዲሞክራሲ በሰብአዊ መብት ስም በምን ስም ለሚፈልጉት አምባገነን ቀለብ ሲሆኑ ኢትዮጵያ አሁን ደግሞ በሌላ ገጻቸው ደግሞ ሲመጡ ልክ ለኢትዮጵያ ሕዝብ ስለ እኩልነት ስለ ዲሞክራሲ እንደሚጨንቃቸው አይነት አድርጎ ባይዞ በታሪኳ አሜሪካ የላትም እኮ በሌላ ሀገር ላይ ማለት ነው ካየ ነው ማለት ነው። እንደዚህ አይነት ነገር መልካም ነገር ስትሰራ አይደለም የምናውቃት።
Thank you ደሬ፣ ወደ አንተ ልምጣ። እንግዲህ የአምባሳደር ሌንጮን ጉዳይ ከዚህ በፊት አውርተንበታል። አማን ጠቆም እንዳደረገው ካላቸው የፖለቲካ background አንጻር በተለይም ወደ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ እሳቸው ከተሾሙ በኋላ በአደባባይ የሚያደርጓቸው የነበሩ ንግግሮች በጣም መነጋገሪያ ነበሩ። መንግስት ስልጣን ላይ እንዳለ ፖለቲከኛም በጣም ተገቢ አይደሉም የሚሉ ብዙ ውዝግቦች ይነሱ ነበር። እንግዲህ ከዚህም ጋር የተገናኘ ሊሆን ይችላል፣ ወይም የዲያስፖራው pressure ሊሆን ይችላል። ምናልባት ሌላም የሚታይ አንድምታ ካለ እንዴት ትመለከታል?
እሺ፣ ብዙን ያው አማን ስላለው I think ትንሽ ሀሳብ ልሰንዝር። አቶ ሌንጮ ባቲ ያው ከዚህ ቀደም ከነበራቸው የፖለቲካ እሳቤ አንጻር ወደ ይሄ በጣም ጠርዘኛ ፖለቲከኛ ነበሩ። Deconstruct ማድረግ የሚለው የኢትዮጵያ አጠቃላይ ይሄ ሀገረ መንግስት የተዋቀረበት ውቅር fair አይደለም፣ እንዲሁም ደግሞ አንዱን የበላይ አንዱን የበታች አድርጎ የተቀየደ ነው የሚል ነገር ትርክት ነበረ። ያ ትርክት በተወሰነ ደረጃ እንግዲህ በትግል ላይ ሲያራምዱ ነበረ። ከዛ ስልጣን ከያዙም በኋላ አንዳንድ አወዛጋቢ ንግግሮች ይናገራሉ፣ ከተለያዩ ማህበረሰቦች ጋር ሊያጋጭ የሚችል ማለት ነው። ግን ዋናው ነጥብ እኔ ያው ከዚህ ጋር በተያያዘ መልኩ በጣም ምንድነው ደርዝ ይዞ ሲቀነቀን የነበረው I think ሱሌማን የሚባል የአባይ ግድብ ላይ ትልቅ ስራ ሲሰራ የነበረ አክቲቪስት ነበር እና እሱ ታስሯል። እና ከሱ እስር ጋር በተያያዘ የአቶ ሌንጮ ባቲ እጅ በጣም ረጅም ነው፣ ትልቅ አስተዋጽኦ አለው ብለው ዲያስፖራዎች mobilization ጀምረው ነበር። ትልቅ mobilization እርሳቸው ላይ ማለት ነው።
በነገራችን ላይ ካነሳው አይቀር የሳውዲ አረቢያ ኢትዮጵያ ኤምባሲ ውስጥ ይሰራ ነበር፣ ያገለግል ነበር። የ public diplomacy አካል ሆኖ ይሰራ ነበር። እንግዲህ አማራ ክልሉ ጦርነት ከተጀመረ በኋላ ነው እንግዲህ የታሰረው ካነሳው አይቀር። ይሄም ነው አሁን ከአምባሳደሩ ጋር በቀጥታ ተገናኝቶ በርካታ እንግዲህ የፖለቲካ background ኣቸው ብቻ ሳይሆን ለህዳሴው ግድብ በጣም በፊት ለፊት ተሰልፎ ሲሰራ የነበረው ወጣት ኢትዮጵያዊ እንዲታሰር አድርገዋል። እንግዲህ ከኤምባሲ ውስጥ ከነበረ እጃቸው ላይኖርበት አይችልም የሚሉ በጣም ሰፊ እንትኖችም ክሶችም ሲቀርቡባቸው ነበር።
አዎ፣ ከዚህ ጋር ተያይዞ እንግዲህ አሜሪካ ውስጥ ያሉ ትልልቅ ተጽዕኖ ፈጣሪ አክቲቪስቶች አሉ፣ key personality ዎች አሉ፣ ኢትዮጵያኖች ሆኑ ማለት ነው። እና እነዚህ ግለሰቦች ይሄ ልክ እንደ ማገዶ ተጠቅመው ማለት ነው፣ ይህንን issue ልክ እንደ ዋና source ተጠቅመው እርሳቸው ላይ፣ አምባሳደር ሌንጮ ባቲ ላይ ተጽዕኖ እንዲያድር I think በጣም ቁልፍ ቁልፍ የሆኑ የአሜሪካ policy maker ኦችን ሳያገኙ አልቀሩም እና ከእነሱ ጋር communication ፈጥረዋል። እንግዳ የሚሆነው ግን ከዚህ ቀደም በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ የ diplomatic ታሪክ ውስጥ፣ አሜሪካና ኢትዮጵያ ውስጥ ማለት ነው፣ ኃጢአት የሌለባቸው፣ ችግር የሌለባቸው፣ በጣም ንጹህ የበቁ ሰዎች አይደለም ሲሾም የነበረው። ይሄኛው ለምንድን ነው አሜሪካ ፈጥና ይሄን ምላሽ መስጠት የቻለችው? እርግጥ ቅድም ያልኩት አቶ ሌንጮ
አሁን ንጽጽሩ ራሱ በምን ደረጃ ነው? አሁን ትናንትና ከዚህ በፊት በአሜሪካ የኢትዮጵያ ኤምባሲ አምባሳደር የተሾሙት አንድ ሁለት ብሎ እነማን ናቸው? ምን አይነት background ነበራቸው? አሁን ደግሞ ያለው የፖለቲካ ሁኔታ የሚለው ነገር በጣም ሰፊ እንትን የሚጠይቅ ነገር ነው።
ይጠይቃል። አዎ፣ ምን ለማለት ፈልጌ ነው?
ቀላል እንትን አይደለም።
ቅድም ሀሳቡ በደንብ ተነስቷል። አቶ ሌንጮ ባቲ ከሱሌማን ጋር በተያያዘ ክስ ቀርቦባቸዋል። ይህም ደግሞ በዲያስፖራው ረገድ ከፍተኛ የሆነ mobilization እየተሰራ ነው። Key የሆኑ የአሜሪካ policy maker ኦችንም communicate አድርገው አቶ ሌንጮ ባቲ ላይ እርምጃ እንዲወሰድ I think በአደባባይ ሲናገሩ ሰምቻለሁ፣ አይቻለሁ። ነገር ግን ይሄ ብቻ በቂ ነው ወይ? እርሳቸውን ለመመለስ ነው። ይሄ ያው ትልቁ ነጥብ። ከዚህ ቀደም በአቶ ሌንጮ ባቲ አይነት መንገድ የተለያዩ ስራ ሰርተዋል ተብለው የሚጠረጠሩ በ TPLF ዘመን በተለይ እዛ አምባሳደር ሆነው ሲሄዱ አይተናል፣ ተመልክተናል። ነገር ግን አሜሪካ እንዲጨክን ያለ እርምጃ ለመውሰድ አልፈጠነችም። ለምንድን ነው ተብሎ ሲቀመጥ እንግዲህ አንድ ሀገር ማለት ነው የሾመውን አምባሳደር ወደ ሌላ ሀገር በሚልክበት ጊዜ አልቀበልም ካለ message ኡ ምንድን ነው? ትልቅ political implication አለው። እንደ ዝም ብሎ የግለሰቡ ችግር ብቻ፣ የግለሰቡ ወንጀል ብቻ አይደለም ታሳቢ የሚደረገው፣ ባላቸው diplomatic relationship ላይ የሆነ ቅያሜ እንዳለ ነው። ማለት በኢትዮጵያ መንግስትና በአሜሪካ መንግስት መካከል ያለው relationship ምን ያህል እንደተቀዛቀዘና መጨረሻ ላይ እንደ ግብረ መልስ አሜሪካ አጠቃላይ የብልጽግና መራሹ መንግስት እያደረገ ያለውን ሂደት እንደማይመቻት ልክ እንደ ግብረ መልስ ማሳያ ነው እንጂ አቶ ሌንጮ ባቲ ከተያዘባቸው ወይም ከወንጀል ጋር ተያይዞ ወይም ደግሞ የተለያዩ ችግሮች አለባቸው ተብሎ ከተያያዘው ክስ ጋር ከዛ ተነስታ አሜሪካ immediately ውሳኔ አትደርስም ማለት ነው። ትልቅ implication ስላለው ኢትዮጵያና አሜሪካ ያሉበት የግንኙነት መስመር በኃይለኛ መቀዛቀዙን ማሳያ ሊሆኑ ይችላሉ። ነጥቡ እሱ ነው መሰመር ያለበት።
ምናልባት እንግዲህ አማንም አንስቶታል፣ አንተም ደግመዋል። አሜሪካ እንግዲህ ይህን አምባሳደር የጠቅላይ ሚኒስትሩ እንግዲህ ከዚህ ቀደም ጠቅላይ ሚኒስትር ጽሕፈት ቤት ውስጥ ነበሩ፣ ቀኝ እጅ ከሚባሉ ሰዎች መካከል ናቸው። ወደ ሳውዲ አረቢያም ተላኩ። አሁን ወደ አሜሪካም ሲሸኙ በፖለቲካ ቅራኔ አልቀበልም ካለች እንግዲህ ሌላም ተተኪ ቢሾም እንግዲህ ጠቅላይ ሚኒስትሩ የሚሾሙት አምባሳደር ነው የሚሄደው ወይም ደግሞ እሳቸው ይሆነኛል ያሉት ነው የሚሄደው እና ምን የተለየ ነገር ሊያራምድ የሚችል ምንድን ነው?
አያረጉም። ይሄ symbolic gesture ነው፣ ማሳያ ነው። አንዳንዴ ታሳያለህ ብቅ እያደረግ ማለት ነው እንትንን ቅያሜህን በራሱ ስርዓቱ ላይ ያለህን ግንኙነት እንዳልተመቸህና የፖለቲካ gesture ን የምታሳይበት መንገድ ነው እና እንደ posture ነው የሚወሰደው እንጂ ሌላ አምባሳደር ሲሄድማ ሊቀበሉ ይችላሉ።
Okay፣ አልቀበልም በራሱ ማለት በራሱ
ሁለተኛው ደግሞ አማራጭ ምንድን ነው? ዲያስፖራ አካባቢ ያለው ጠንካራ የሆነው ይሄ የሲቪክ ንቅናቄን እሱ እንደሚሰሙና ከእነሱ ጋር እጅና ጓንት ሆነው መስራት እንደሚችሉ ማሳያም ሊሆን ይችላል። ሁለተኛው ማለት ነው። እዛ ጠንካራ ጠንካራ civic association ኖች አሉ።
ከእነሱ ጋር ብዙ ጊዜ engage የሚያደርጉ አሉ።
ስለዚህ የእነሱንም ሀሳብ ከግምት ጥፈው ውሳኔ ላይ እንደሚደርሱ አንዱም ማሳያ ሊሆን ይችላል ብለን እንወስዳለን።
Thank you፣ አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ ሁለተኛ ጉዳያችን እናልፋለን። ሁለተኛ ጉዳያችን እንግዲህ ባለፈው ሳምንት የኢትዮጵያ አየር መንገድ ወደ መቀሌ የሚያደርገው የነበረው በረራ በአየር ጸባይ ሁኔታ ተሰርዟል። እንግዲህ ይህን ወደ መቀሌ የበረራው ማረፍ ሳይችል ተመልሶ ወደ አዲስ አበባ መጥቶ እንደነበር ይታወሳል። ይህንኑ ተከትሎ እንግዲህ ወደ መቀሌ በረራ ሊያደርግ የነበረው አውሮፕላን ላይ ተሳፍረው የነበሩ ነገር ግን በረራው ሲሰረዝ አንወርድም የሚል በጣም አደገኛ የሆነ ከአቪዬሽን ሕግ አንጻር ወይም ደግሞ ከነባራዊ ሁኔታው አንጻር ያፈነገጡ ነገሮችን ሲናገሩ የነበሩ በቲክቶክ platform ላይ የሚታወቁ ወጣቶች እንግዲህ ሌሎችም አብሯቸው የነበሩ ሰዎች ከፍተኛው ውግዘት ከደረሰባቸው በኋላ በተለይም ጆን ዳንኤል የሚባለው ወይም ዮሐንስ ዳንኤል የሚባለው TikToker ከፍተኛ ውግዘት አስተናግዶ ፖሊስ ልጆቹን አስሮ ልጁን ጨምሮ 6 ሰዎችን ካሰረ በኋላ የአቪዬሽን ሕግን በመጣስ ወይም ደግሞ በአየር መንገዱ ላይ በአየር ጸባይ ሁኔታ ምቹ ባልሆነበት እንዲበር ግፊት በማድረግ የሚል ምርመራ እንደጀመረባቸው የፌዴራል ፖሊስ ይፋ አድርጓል። ዛሬ ፍርድ ቤት ይቀርባሉ ተብሏል። ሁለተኛ ተደራቢ ክስ መቅረቡ እንግዲህ እያነጋገረ ነው። ይሄው ክስ ከጸረ ሰላም ኃይሎች ተልዕኮ ተቀብለዋል የሚል የሽብር ወንጀል ምርመራ ተጀምሮባቸዋል ተብሏል። እንግዲህ ልጆቹ በአየር መንገዱ ላይ በሰሩ ስህተት ተከትሎ የሚመጣ የሽብር ወንጀል ምን አይነት አንደምታ ነው ያለው? ለምን ከዚህ ቀደም እንደዚህ ጉዳይ ላይ ካሉ ለምን ይሄ ሳይመጣ በቁጥጥር ስር አልዋሉም? ለምን አልተመረመሩም? የሚል ጥያቄም እያስነሳ ነው። እንግዲህ አየር መንገዱን በራሱ ከእንደዚህ አይነት ነገር ጋር politicized ማድረጉ ሌላ ነገር ነው የሚል ጉዳዮች እየተነሱ ነው። ደሬ እስኪ ላንተ እዚህ ውድድር ልስጥና እንዴት ተመለከትከው? እንግዲህ የልጆቹን በተለይ ጆን ዳንኤል የሚባለው live እየቀረጸ ሲያስተላልፍ የነበረው ሌሎቹ ከጀርባ ነው የነበሩት። ብዙዎች ማለት ማንም የሚቀበለው ነገር አይደለም። በዛው አግባብ እንዲጠየቁ ብዙ ግፊት ተደርጓል። ነገር ግን ጉዳዩ politicized ተደርጎ የሽብር ወንጀል ምርመራም ተጨምሮበት መጥቷል እና እንዴት ትመለከተዋል?
እሺ፣ አመሰግናለሁ። ብዙ ጊዜ ማህበራዊ ሚዲያ ላይ አሁን ትልቁ በሽታ የሆነው ነገር ምንድን ነው? የተወሰነ ተከታይ በሚኖርበት ጊዜ 1,000፣ 2,000 ወይም ደግሞ 100,000 በሚሊዮን ደረጃ ተከታይ ሲኖርህ የሀገሪቱ ዕጣ ፈንታ አንተ እጅ ላይ የተቀመጠ ነው ይመስል። አሁን ይህ ግለሰብ ምንም ብስለትም የለውም እውነት ለመናገር እዛ ቀረጻው ላይ ቪዲዮ ላይ ስትመለከተው በጣም የሚያሳዝን ነው። በዛ ብስለት ደረጃ ይህ ሁሉ ህዝብ ተከታይ መኖሩ ራሱ ይገርማል። እና እሱ ቀርጾ ለአደባባይ ለዓለም ህዝብ እንደሚቀርጽም ደግሞ በእንግሊዝኛ ያወራል። እኔ ዓለም አቀፍ blogger አውቃለሁ፣ ለዓለም አቀፍ ተከላካዮች የመብት ተከላካዮችም share እያረኩት ነው፣ live stream እያረኩ እያለ እንግዲህ ይሄ ትልቅ brand የሚባለውን የአየር መንገድ የኢትዮጵያ ብቻ ሳይሆን ለአፍሪካ ኩራት የሚባለውን brand የማቆሸሽ በጣም ተደራራቢ ባለሙያዎች ሲናገሩት እንደሰማሁት በተደራራቢ ወንጀል የሚያስጠይቅ ስራ የሰሩት። ከዚህ ቀደም አየር መንገዱ ላይ ሆን ተብሎ ዘመቻ ተጀምሯል። ሆነ ለመናገር ለምሳሌ ሶማሊያ አንዲት ሶማሊያዊት የሆነ ውዝግብ ፈጥራ ከዛ በኋላ ሶማሊያ ሀገር ሄዳ የተናገረችውን ንግግር ሰምተናል። የኢትዮጵያ አየር መንገድ ላይም የተወሰነ black ን የማድረግ ጥላሸት የመቀባት ስራ ተሰርቷል። ከፖለቲካው አንጻር ኢትዮጵያና ሶማሊያ ባላቸው የፖለቲካ ግንኙነት ምክንያት አየር መንገዱን የጦስ ዶሮ የማድረግ ሁኔታ ከኤርትራ ጋርም ኤርትራም ሻንጣ ጠፍቶብናል ብለው ከመስከረም መጨረሻ ጀምሮ ወደ አስመራ የሚካሄደው በረራ ይቆማል የሚል ነገር ተናግረዋል። ይሄ ተከትለው የኤርትራ ዲያስፖራዎች አየር መንገዱ ላይ የተለያየ ምንድነው ጥቁር ጥቁር ቀለም ሲቀቡ ተመልክተናል ማለት ነው። ይሄ እንግዲህ አሁን የልጁ እሱና ተከታዮቹ ብዙም ብስለትም የሌላቸው ነገር ግን ከጀብደኝነትም ይመስላል ስትመለከተው፣ እንዲሁም ደግሞ የሕጉን አለማወቅም ይመስላል። ሕጉን ካለማወቅ ይመስላል። ያ ተመርምሮ በደንብ ተጣርቶ የሚታወቅ ነገር ነው። ነገር ግን ከባለሙያዎች አንጻር እንደዚህ አይነት ነገር ሲደረግ ምንድን ነው ሊፈጠር የሚችለው? በምንድን ነው መከሰስ ያለባቸው? አንዴ kidnap ተደርግ ያለው የሚል ቋንቋም ይናገራል እዛ ላይ። ሁለተኛ ይቀርጻል፣ የደህንነት ሰዎችን ይቀርጻል። መቅረጽ ብቻ አይደለም ያስተላልፋል። ቀርጾ እንኳን ቢያንስ ቢያዝ አሁን ተቀርጾ broadcast ኡ አድርጎታል። ይሄም ትልቅ ትልቅ implication አለው። ይከስከስ የሚልም በጣም ኃይለ ቃል ሲናገር ነበር። ይከስከስ፣ አውሮፕላኑ ይከስከስ። አሁን እነዚህ ነገሮች በደንብ መተንተን አለባቸው። ምክንያቱም የሙያዊ ጉዳይ ናቸው። አሁን አንድ ተነስተን ዝም ብለን ልናስቀምጣቸው የምንችለው ነገር አለ። አሁን ከሽብር ጋር በተያያዘ ያልከው አየር መንገድን እኮ ምንድን ነው ማገትና ማስከስከስ እኮ ያው ሽብር እኮ ነው።
No no no፣ እንደዛ አይደለም። ቆይ ላንሳልህ። ይሄ አንተ ያነሳው ነገር አብዛኛው ማህበረሰብ በደንብ ይስማማ ነው። አብዛኛው ሙሉ ሊባል በሚችል የተደረገው ነገር አየር መንገዱ ላይ ስህተት ነው ማለት በቃ ምንም አይነት ተቀባይነት የሌለው ነገር በጣም አደገኛ የሆነ ስህተት ነው። እሱ ማንም ያምናል። የህግ ባለሙያዎችም አንተ እንዳልከው ብዙ ትንተናዎችን ሰጥተዋል። በቃ የሚያስጠይቅ ነገር ነው። ዓለም አቀፍ የአቪዬሽን እንትኖችንም የሚጥስ ነው። የኢትዮጵያ አየር መንገድንም የፖለቲካ ሰለባ እየሆነ ያለበትን እንግዲህ ሰድቦ ላሳዳ የሚሰጥ አይነት ነገር እንደሆነ ስምምነት አለ። ፌዴራል ፖሊስ ያወጣው ነገር ትናንትና ምንድን ነው?
ከሽብር ጋር በተያያዘ
አንደኛው ለብቻው ነው የአየር መንገዱ። በነገራችን ላይ የአየር መንገዱን በረራ መሰረዝ በግፊት በመፍጠርና የሆነ ግርግር በመፍጠር የሚል በዚህ ከሳቸዋለሁ ብሏል ፌዴራል ፖሊስ። ሁለተኛው ግን ተያይዞ የቀረበው ለብቻው ነው፣ ተነጥሎ ነው። አየር መንገዱ ላይ ሽብር በመፍጠር ምናምን አይልም። ከጸረ ሰላም ኃይሎች ተልዕኮ ተቀብለዋል የሚል እንትን ስላለኝ የሽብር ወንጀል ከፍቼባቸዋለሁ። ሁለት ነው፣ ሁለቱ ክስ ነው ያሉ። አሁን ጥያቄው አንዳንድ የአቪዬሽን ጉዳይ የሚከታተሉ ሰዎችም አስተያየት ሰጥተው አይቻለሁ። Immediately አየር መንገዱ ላይ የተሰራው ስህተት ትክክል አይደለም፣ ብዙዎች እንዲጠየቁ ግፊት አድርገዋል። ነገር ግን ሌላ የፖለቲካ ነገር ደርቦ ማያያዝ እኮ ቢሆን ጥሩ ነው፣ እዛ ውስጥ ተደርቦ መምጣቱ ግን ለአየር መንገዱ ራሱ ጥሩ አይደለም የሚል ነገር መጥቷል። ሁለተኛ ደግሞ ያየሁት አስተያየት ኢትዮጵያ ውስጥ የሆነ ሰው ሲከሰስ በቀጥታ አሸባሪ ብሎ ወስዶ መለጠፍ የሚል አይነት ነገር፣ እንግዲህ ልጆቹ ቲክቶክ ላይ የሚታወቁ ናቸው። ለምንስ የሽብር ወንጀል ጥርጣሬ ካለው መንግስት አየር መንገዱ ላይ እንደዚህ አይነት ሁከት ሲፈጥሩ ነው ወይ የሚይዛቸው? ከዚህ በፊት ለምን አልጠረጠራቸውም? ለምን አላሰራቸውም? አጋጣሚውን ተጠቅሞ politicized ማድረግ ነገሩን ተገቢ አይደለም የሚሉ አስተያየቶችን እየሰማው ነበር። ከዚህ አንጻር እንዴት ትመለከተዋለህ? በተለይም ከአየር መንገዱ image አንጻር፣ ከመርህ አንጻርስ የሆነ ጥፋት ፈጸምክ ተብለህ አጋጣሚውን ተጠቅሞ ሌላ ነገር እንትን ክስ መደረብ ራሱ የሽብር ወንጀል ማለት ቀላል ነገር አይደለም። በነገራችን ላይ
ይሄ እንግዲህ አሁን case ኡን በሚከፍቱበት ጊዜ በቂ የሆኑ ግብአቶች ተሰብስበው የሽብር ወንጀል ሲባል politicized ይሆናል። አንዳንዴ አንዳንዴ ደግሞ ደረቅም ወንጀል ሆኖ ሊገኝ ይችላል። እንግዲህ politicized ነው ወይስ ደረቅ ወንጀል ነው የሚለው ነገር እሱ ጊዜ የሚፈታው ነገር ነው። አሁን ግን ለድምዳሜው ወይም ለመደምደም አየር መንገዱ የፖለቲካ ክስ ሰለባ ሆነ ብለን ለመደምደም ጊዜ አይመስለኝም ለኔ። ምክንያቱም ምንድነው የፌዴራል አቃቢ already እነሱ ላይ የከፈተው ወንጀል በእርግጥም ትክክል ከሆነስ፣ በእርግጥ ትክክል ቢሆንስ አይደለ? What if ነው እንግዲህ አሁን ተጠርጣሪ ነህ ማለት እኮ ነህ ማለት አይደለም አይደለ? ስለዚህ በቃ የሆነ አንዳንድ ምልክቶችን ገጣጥሞ የሙያ አንጻር ነው በቃ ይህ ጉዳይ ከሽብር ጋር የሚያያዝ ነገር አለው፣ ዳናው በደንብ መጣራት አለበት፣ በደንብ ይመርመር፣ ወደ ሽብር የሚያደላ tendency ያለው ብለው መጀመሪያ እኮ hypothetically ተነስተህ
ያን አየር መንገድ ውስጥ የተፈጠረውን አይደለም by the way ቅድም የነገርኩ የፌዴራል ፖሊስ ክሱ የተለያየ ነው።
አይ ገባኝ፣ ይያያዛሉ፣ እነሱ ይያዛሉ።
ሁለት ክስ ነው ተደራራቢ።
አዎ
አሁን እሱ ተደርቦ መምጣቱ ነው ጥያቄ ያስነሳው።
እኮ ጉዳይ በሚያዙበት ጊዜ እነዚህ ሰዎች በሚያዙበት ጊዜ ቅድም እንዳልከው አሁን ለምሳሌ በሽብርተኝነት ወንጀል ለመጠርጠር መጀመሪያ ሰዎቹ መያዝ አለባቸው አይደለ? Already ምንም ነገር ሳይኖር አሁን ምናልባት ፖሊስ እነሱ ላይ የደረሰው ዳና ላይ የደረሰው ይሄ ችግር ከተፈጠረ በኋላ ከሆነስ ብለን እንውሰደው። Politicized ይሆናል፣ የፖለቲካ image ይፈጥራል፣ አየር መንገዱን ምናልባት corner ያደርገዋል የሚለው ሀሳብ ስታነሳ አንዳንድ social media ላይ የተመለከትኳቸው ነገሮች አሉ። እነዚህ ሰዎች ወደ ትግራይ ነው የሚሄዱት፣ በዓል ለማክበር ነው የሚሄዱት። ስለዚህ የትግራይ ተወላጆች እንግልት እየደረሰባቸው ነው የሚል አንዳንድ የቲክቶከሮች ሊያርገብግቡት የሞከሩት politicize ለማድረግ የሞከሩበት ሁኔታ አለ።
አይ እኔ እሱን አይደለም ያልከው።
ገባኝ፣ አይ ገባኝ።
እሺ
ከዛ አንጻርም politicized ለማድረግ የሚፈልጉም አሉ። ዞሮ ዞሮ ግን ጉዳዩ ጊዜ የሚፈልግና መመርመር ያለበት ይመስለኛል።
መልካም አማን፣ በአንተ በኩል እንዴት አየው?
ጥሩ። እስቲ መጀመሪያ እኔ የራሴን ሀሳብ ከማቅረቤ በፊት አንድ የሆነ እንደው ለአድማጭ ተመልካቾቻችንም እንደዚህ አይነት ነገር ኢትዮጵያ ብቻ ነው የተፈጠረው ወይስ ሌላ ሀገር ላይ አለ የሚለውን ነገር ለማሳየት በቀላሉ I think የዛሬ 16 ዓመት አካባቢ ነው አንድ ለሳውዲ አረቢያ አሜሪካ አምባሳደር አድርጋ የወከለችው ግለሰብ flight ላይ ያለ plane ላይ ሲጋራ ለኩሷል። ከዛ እንዴ እንዴ ለምን ምናምን ሲባል በቃ mistake is mistake አለ። አይ ስህተት ብቻ አይደለም terrorism ብሎት ነው አዙሮት ይዞ ወደ አሜሪካ ይዞት የተመለሱት ማለት ነው። አሁን ምንድን ነው አንዳንድ ሰው እንደ ተራ ስህተት አድርጎ ነው አሁን እንደዚህ የሆነ ከእንትን የምትማረው አይደለም። አሁን ቆይ no ስህተት ነው የሚባለው።
እንደዛ አልተደረገም፣ ተራ ስህተት አልተደረገም። By the way
ስህተትና ሽብር ይለያያል። ልክ አሁን ያ ሰውዬ እኔ ያነሳው ለዚህ ነው ሲጋራ ነው ምናልባት ሱሱን ለመቆጣጠር አቅቶት ወይ እንትን ሆኖ ምናምን ሊሆን ይችላል ለኮሰው። ነገር ግን implication ኑ ሲጋራ እዛ ጋር ሲጭስ ተቀጣጥሎ የሚመጣው ነገር ምንድን ነው? Reverse ማድረግ የማይችለው consequence ነው የሚያመጣው ነገር ማለት ነው። ስለዚህ አይ ይሄማ ስህተት ብቻ አይደለም፣ ይሄ ሽብርተኝነት ነው፣ ይዜ ልጠፋ ነው ነገሮቹን ወደሚለው ነገር ነው ያመጡት ማለት ነው። አሁን እነዚህ ልጆችን ጉዳይ በተመለከተ እናንሳ። ይሄን እንደ brainstorming ይሆናል የሚለውን ነገር ለማለት ነው ያነሳሁት። የልጆቹ ጉዳይን በተመለከተ እንግዲህ አየር መንገድ ነው። አየር መንገዱ አሁን ያለው አየር ሁኔታ ለመብረር ምቹ አይደለም። መጀመሪያ አንተ መኪና እንኳን ራሴ መኪና እያሽከረከርክ የሆነ መኪናዎች okay ወደዚህ ማለፍ አይቻልም፣ እዛ ጋር ጎርፍ ሞልተዋል ምናምን ብሎ ፊታቸውን ሲያዞሩ መረጃ ታገኝና ትዞራለህ። አንተም ለምን ከሄደ እጄ ገደል ውስጥ ልግባ አትልም። መረጃ የሚነግሩህ የመጀመሪያው ለራስህ ደህንነት ሲባል ስለሚነገር ማለት ነው። አየር መንገዱ አየሩ ማብረር የአየር ሁኔታው ለመብረር ምቹ አይደለም፣ የበረሩትም እየተመለሱ ነው ያሉት። ስለዚህ ውረዱ፣ አሁን በረራው ይቆያል የሚል ነገር ስመጣ እርግጥ ነው ልጆቹ ለረጅም ሰዓት እዛ ውስጥ ተቀምጦ ሊሆኑ ይችላል፣ ተጉላልቶ ሊሆኑ ይችላሉ። ሄዶ የሚሰሩበት ስራ ተስተጓጉሎባቸው ይሆናል። ነገር ግን ባለው ሁኔታ ውስጥ እንቀጥል ከተባለ የመከስከስ አደጋ ይገጥመው ይችላል እስከ ማለት ድረስ ነው ሲያብራራ ነበሩ። ይከስከስ የሚል ነገር ነው ውሳኔ የሰጡት። ምንድን ነው አሁን ይሄ? እውነት ነገሩን ካለ ማወቅ ነው ወይ በመጉላላት የሚፈጠር ድምዳሜ ነው ወይስ ሌላ ዓላማ ነው ያለው የሚለውን ነገር እንድታስብ ያደርግሃል ማለት ነው። እርግጥ ነው ትበሳጫለህ እኮ አሁን plane እንኳን
ሁሉም ናቸው ባይዘ በጀማ ውረዱ ሲባሉ አንወርድም አንወርድም የሚል ድምጽ ያሰሙት።
እነዛ ጋ ነው በቪዲዮ ላይ በምናየው ነዋሪዎቹ ሰላማዊ ሰዎችማ ዝም ብሎ እንትን ይሉ ነበር።
አንወርድም ይላሉ እነሱ።
ያ ልጁ ነው በጣም እንትን አድርጎ ሰዎችን በማነሳሳትና እንትን ስለነበረው አውራው ነው እንጂ ሴቶችም ነበሩ፣ ሌሎች ትላልቅ ሰዎችም ነበሩ። ሂደቱን ምንም ስሉ አላየንም። በደንብ እንትን ስለነበረው ነገሩን ሲመላለስ ነበረው ያኛው ልጅ ነው። አሁን ምንድን ነው ይሄ? ለምንድን ነው ወይ ካለማወቅ ነው ወይስ ለምንድን ነው እንደዚህ የተደረገ የሚለውን ነገር ስታስብ ወደድክም ጠላም አንድ የመጀመሪያ ነገር ይሄ ልጅ እያንዳንዱ step ን እየቀረጸ እና ለዛም ደግሞ live እየለቀቀ ከሆነ ምንድን ነው ምን ታስቦ ነው ከዚህ ውስጥ live መልቀቅ ውስጥ የእሱን መጉላላትን ለመግለጽ ነው ወይስ የእሱ መጉላላትና አገር እኮ የሚባል ነገር አለ። አሁን አንዳንድ ሰዎች ያልገባቸው ምንድን ነው ምናልባት አሁን ባለ system ልትቀየም ትችላለህ። ትናንትና በነበረው system ልትቀየም ትችላለህ። ነገ በሚመጣ system መንግስትም ልትቀየም ምናምን ትችላለህ። የሆነ እንደ አገር ግን የምንደገፍበት አንድ ነገር ነው ያለ ነው የአየር መንገድ ማለት ነው። በገቢ አንጻርም ኢትዮጵያ የሚለውን ነገር ራሱ ማለት ነው እኮ የሚገርም ነገር ከአፍሪካ አንደኛ ነው ሲባል ምናምን ሲባል እንትናችን የሚያስጠብቅልን ነገር ነው። ይሄንን ፖለቲካውና የኛውን መለየት መቻል አለብን። ያንዳንዱ ብዙ ሰዎች ሁሉ appreciate አደረግኩ። ብዙ ፖለቲካ እንትን ላይ ልዩነት ያላቸው አመፅን ሁሉ እንትን መንግስት ላይ የሚጠሩት ምን የሚለው በዚህ አየር መንገድ ጉዳይ ላይ ግን ይሄ እኮ የአገር እኮ ማንነት ነው።
ድርጊቱን ደግፎ ያየሁ ሰው የለም እስካሁን። በነገራችን ላይ
አየህ የሀገርን ጉዳይ ለምንድን ነው ይሄን ያደረጉት? ልጁ እዛ ጋር አልወርድም በቃ እኔ እንደዚህ ምናምን ብል ከግለሰብ አንጻር ነው የምታየው። ለዓለም ህዝብ እያሳወቀ ነው። ምንድን ነው ዓለም ህዝብ ይሄን ነገር ኢትዮጵያ አየር መንገድ እንደዚህ ሆነ የሚለው ነገር ለዓለም ህዝብ ጋር ምንድን ነው የሚያመጣ ብልህ፣ ቆይ የዓለም ህዝብ ጋር ምንድን ነው የሚያመጣ ብትል ቅድም ደረጃ አንስቷል፣ መደጋገም ስለማያስፈልግ ነው።
የዓለም ሕዝብስ ይሄን ይቀበላል ወይ ማለት
የሆነ ዘመቻዎች አሉ በአየር መንገዱ ላይ። ኢትዮጵያ የምትባል ሀገር የሆነች በቃ ያልተጠበቀ ገቢ ልክ እንዳሁን እነዚህ አንዳንድ ብዙ ሀገር አፍሪካ ሀገራቶች አንዳንድ ጊዜ እንደዚህ ዘመቻ ያነሳሉ። AU የሚባል ነገር ከዚህ ሀገር መውጣት አለባት፣ ቡና እንኳን ሽጣ ኤክስፖርት ሀገር ከምታገኘው በላይ ከ AU እኮ ታገኛለች የሚል የሆነ የቅናት መንፈስ አለ። አሁን የኢትዮጵያ አየር መንገድ ማሽመድመድ ንግግር በጣም ከባድ ነው። ፕሮፓጋንዳ ከባድ ነገር ነው። ገብቶሃል አይደል? እንደዚህ አይነት ነገር ተደርጎ live መተላለፉ ልክ ያቺ የሶማሊያ ሴት እንዳደረገችው ምናምን ነገር ይሄ ልጅ ስጨምር ምናምን ስጨምር ወደንም ጠላንም አሉታዊ የሆነ ተጽዕኖ ሊያመጣብን እንደሚችል ይታወቃል። ይሄ ነገር ማለት ነው። ይሄን እንዴ ነው ዝም ብሎ አንድ ኢትዮጵያዊና ሀገር ወዳድ ነኝ የሚል ሰው እና አገሬ ነው በቃ አንተ ሁለት ሀገር ካለ ችግር የለውም ይሄ ነው ሀገሬ ብለህ የምታስብ ከሆነ በምን logic ነው አሁን ይሄንን ልጅ ልክ አደረገ ተብሎ የምታስብበት?
ማንም አላለም።
አንድ በልልኝ። ሁለተኛ ቅድም እንዳልኩ ስህተት ነው አለ ሰውየው አምባሳደሩ። አይ ይሄ እኮ ስህተት ብቻ አይደለም ይሄ ሽብርም ነው ነው ተባለው። ይሄ ልጅም ምናልባት ስህተት ነው ሊሉ የሚችሉ ሰዎች አሉ። አይ ይከስከስ ይከስከስ ማለት የቅድሙ ጥላሸት ከመቀባትና ሀገርን ከመጉዳት አንጻር ነው። ገብቷል። የተደረገ ነገር ከዚህ አየር መንገድ የሚመጣው በትክክል ለሀገር ይደርሳል፣ መሪዎች ይበሉታል ምናምን፣ እሱ ሌላ ጉዳይ ነው። ነገር ግን ይሄ አየር መንገድ ስሙን ይዞ በቀጠለ ቁጥር ኢትዮጵያ ነች ወደፊት የተጠቀመች የምትለው። ስለዚህ የሀገርን ጥቅም ማሳጣት ራሱ አንድ መሰረታዊ ነገር ነው። ሁለተኛ ይከስከስ ማለት እንግዲህ ወደድክም ጠላም ይሄ የቶኪዮም ኮንቬንሽንም ላይ ካለ አሉ ምን አይነት ባህሪ ያላቸው ሰዎች እንዴት ነው የሚስተናገዱ ተብሎ የሚቀመጥ ነገር ይሄ ባህሪ ከሽብር ጋር ሊገናኝ ይችላል ማለት ነው። ሌላኛው ነገር ምናልባት ይሄ ልጅ ካላዋቂነት የሚመነጭ ዝም ብሎ አድርጎም ሊሆን ይችላል። ተራ
አሁን ያየሁት ነገር አማን እኔ በደንብ አይቼዋለሁ። Live ሲያስተላልፍ የነበረውን ተቀርጸው screen record ተደርገው የወጡ ቪዲዮዎችንም አንተ እንዳልከው ጆን ዳንኤል የሚባለው TikToker ነው። በጣም በቃ አልወርድም እንታመጣላችሁ ከአየር መንገዱ የደህንነት ሰዎች ጋር ጭምር ሰጣ ገባ ውስጥ የገባው። ከዛ በኋላ ግን ውረዱ እያሉ የአየር መንገዱ ሰዎች ሲለምኗቸው ጉዳዩን ሲያስረዱ አንወርድም እያሉ በጀማ ነበር እዛ እንትን ሲሉ የነበረው። በነገራችን ላይ ማለት እንዴት አይነት ምን አይነት እሱ ራሱ በጣም አስገራሚ ነው።
ይኸውልህ አሁን እኔ ይቅርታ አድርግልኝ ከፊት ለፊት የነበሩ ሴቶችንም አይቻለሁ ምናምን አይቻለሁ። እነሱ አንወርድም ሲሉም አላየሁትም እኔ ማለት ነው። ወይ እኔ አለማየቴ ከሆነ እሱ ይቅርታ ጠይቃለሁ።
አይ እኔ ቪዲዮ አይቼዋለሁ።
ነገር ግን በጣም አስጨናቂ ሆኖ የነበረው እሱና ፊት ለፊት የተቀመጠ ከኋላ የተቀመጡ አንድ እነዚህ እንትን ያሉ የተደራጀ ነገር ያለው እነሱ ናቸው በአብዛኛው ነገር ሲያደርጉ የነበሩት። ምንድን ነው ታስቦ የነበረው የሚለውን ነገር ነው። አሁን እኮ በጣም ወይ እኔ ቅድም ያልኩ ካላዋቂነት የመነጨ ቢሆን ኑሮ ሆን ተብሎ live stream መደረጉ አላዋቂነት እኮ አይደለም እኮ፣ እሱ በጣም እውቀት ነው። ምንድነው ይህ ልጅ ማለት ነው ወደንም ጠላንም ኢትዮጵያ ሀገራችን የምንላን ገበያ እንዳለው አየር መንገዳችን ሊጎዳን ፈልጓል ማለት ነው። አሁን የመንግስት የከበደ የበቀለ ምናምን ሳይሆን የሁላችንም ጥያቄ አንድ ነገር አለን፣ ጥቅማችንን ጎድቶብናል የሚለው እንደ ሀገር ማለት ነው። ጥቅም ጥያቄም አለ። ይህን ሳቅ ነው ወይ ያደረገው ይህ ልጅ?
የሽብር ተልእኮ ተቀብለዋል የሚለው እንዴት ትመለከተዋለህ?
ቆይ ቆይ ሳቅ ነው ወይ ያደረገው? አንተ ወስዳለህ ይሄንን። ሁለተኛ ይሄ ልጅ TikToker ነው። ለምን እንደዚህ ያደረገ ለምን የማይመለከተው ነገር ውስጥ ገባ ስትል ደግሞ ሌላ አጀንዳ ቢኖረው ወደ ብሎ ትመጣለህ። እንግዲህ ልክ እኮ ቅድም አልኩ እኮ አምባሳደሩ ራሱ እኮ ሲጋራ ለኩሶ አምባሳደር ነው እንግዲህ መንግስት እኮ ተወካይ ናቸው እኮ። አይ እርሶ አምባሳደር ኖትና እርሶ ወንጀል አይፈጽሙም አልተብለም የተባለው ስህተት ብቻ አይደለም፣ ይሄ ወንጀል ነው፣ ይሄ ሽብር ነው አሏችሁ። ይሄንንም ልጅንም TikToker ነህ እናንተ ለዝና ብቻ እንደዚህ አልክል ማለት ላትል ትችላለህ፣ ልጠረጥረው ትችላለህ። ይከስከስ ምን አገባኝ እኔ ይከስከስ የሚለው ነገር ከመጣ okay፣ ሌላ ዓላማ አለ። ሌላ ዓላማ ደግሞ ካለ ምንድን ነው አንተ ራስህ ሌላ ተልእኮ ልትፈጽም ነው መጣ እጠረጥራለሁ፣ በዚህ ጠርጥሬ ያለው ምንድን ነው። አሁን ብዙ ጊዜ እኛ ሽብር የሚለውን ነገር ብዙ ጊዜ በሀገራችን ውስጥ ፖለቲካ እንትን ስለተደረገ አሁን አንዳንዴ እኮ ሽብርተኝነት አለ ኢትዮጵያ ውስጥ ራሱ እኮ ብሎ እኮ ሰው እኮ ማምን አለ እኮ አይታመንም። እኛም እኮ አናምንም ነበር እኮ። ለምን ታውቃለህ? በአብዛኛው ጊዜ ንጹሕን ሰው ነው የፖለቲካዊ ጥቃት ለማጥቃት ሲፈልጉ ሽብርተኛ ብሎ ሲያስሩ ኖሩት ማለት ነው። ለዛ ሲባል ሽብር ሲባል አይ የፖለቲካ ሴራ ነው እንላለን። በተግባር ሽብር እንኳን ቢመጣ ማለት ነው። ስለ ሽብር ለምን አይምሯችን ውስጥ መጣ? አንዱ ቡድን ስልጣን የያዘው ቡድን ሌላኛው ማጥቂያ መሳሪያ አድርጎ ሲጠቀምበት ስለነበረ ማለት ነው። ከዛ አንጻር ነው እንጂ አሁን ይሄ ልጅ ይከስከሳ ማለት ምን ማለት ነው? ይከስከሳ አይደለም ሲጋራ እዛ ውስጥ ብሎ እኮ ሽብር ከሆነ ይከስከስ ብሎ ደግሞ justification መስጠቱ ደግሞ በምን ደረጃ ነው የሚታየው የሚለውን ነገርም መታየት መቻል አለበት ማለት ነው።
መልካም አመሰግናለሁ። ውድ ቤተሰቦቻችን እንግዲህ ይህን ጉዳይ በተወሰነ መልኩ ነው የተመለከትነው። እንግዲህ ፍርድ ቤት የያዘው ጉዳይ ነው። እንግዲህ በአቪዬሽን ሕግ ጥሰትም በጸረ ሰላም ኃይሎች ተሰጥቷቸዋል ከተባለው ተልእኮ ጋር በተገናኘ የቀረበባቸው የሽብር ክስንም እንግዲህ ወደፊት የሚረጋገጥ ይሆናል። እንግዲህ ምናልባት ጉዳዩን ወደፊት ልንመለስበት እንችላለን። ወደ መጨረሻና ሶስተኛ ጉዳያችን አልፋለን። በዚሁ ሶስተኛ ጉዳያችን የህወሓት ለሁለት ተከፍሎ የተቧደነበት ሁኔታና ውጥረቱ ከጊዜ ጊዜ ወደ ጊዜ እየተባባሰ ነው። የአቶ ጌታቸው ረዳ አስተዳደር ከሰሞኑ የነደብረ ጽዮን ቡድን ወይም ደግሞ በጠቅላላ ጉባኤው በሰሞነኛው ስራ አስፈጻሚ ሆነው የተሾሙትን ከስልጣን አባረዋል፣ ሌላ ተክቷል። ደብረ ጽዮን ደግሞ የጌታቸው ረዳን ሹምሽር አንቀበልም የሚል አይነት ነገር አምጥተዋል። በክልሉ ሁለት መንግስት የተፈጠረ አይነት ነገር ተፈጥሯል። አቶ ጌታቸው ህልውናቸው ማስቀጠል፣ ደብረ ጽዮን ደግሞ ወደ ስልጣን የመመለስ ሽኩቻ ውስጥ ገብተዋል። ይሄ ነገር ወደፊት ያመራል። እንግዲህ ባለፈው ሳምንት ሁለቱም ጉዳዩ ወደ ግጭት አያመራም በንግግር ይፈታል የሚል ነገር ሲናገሩ ነበር በየፊናቸው። ይሁን እንጂ አሁን እየሆነ ያለው ነገር ከዛ በተቃራኒ ነው። ደሬ ላንተ እድል ልስጥና እንዴት ተመለከትከው? የስልጣን መሻርና መሾም እንደዚሁም ደግሞ እቀበላለሁ አልቀበልም የሚለው ሰጣ ገባ already አሁን እኔ ነኝ መንግስት፣ እኔ ነኝ መንግስት ወደሚል ፉክክር ውስጥ ገብተዋል።
አዎ፣ እንግዲህ ሂደቱ እያደገ እያደገ እዚህ ደርሷል። ከዚህ ቀደም የጉባኤ ጉዳይ ነበረ የተነሳው። ጉባኤ አደርጋለሁ አላደርግም፣ እውቅና እቀበላለሁ አልቀበልም የሚሉ የልዩነት አጀንዳዎች ነበሩ። እሱ ውሎ አድሮ ያው እነ አቶ ጌታቸው ረዳን ከማዕከላዊ ኮሚቴ እስከ ማባረር ደርሷል። አሁን ቀጣዩ step ደግሞ ስልጣን የመረካከብ ጉዳይ ነው። ዶክተር ደብረጽዮን በአደባባይ ካሁን በኋላ እነ ጌታቸው ረዳ በህወሓት ስም በጊዜያዊ አስተዳደር ውስጥ ተቀምጠው እዛ ውስጥ position ይዘው መቀጠል አይችሉም የሚል ነገር ማስፈራሪያ ሰጥተዋል። እንግዲህ አስቀድሞ ነጥብ ለማስቆጠር ሹምሽር አድርገዋል አቶ ጌታቸው። ይሄ ምንድነው ያላቸው የፖለቲካ ጉልበት ማሳያ ይመስላል። ነገር ግን ያው የዶክተር ደብረጽዮን ደግሞ ቡድን ወዲያው ምላሽ ሰጥቷል። ጠንካራ አደረጃጀት እንዳለው ነው የሚነገረው። የፓርቲ አደረጃጀት ህወሓት ሌሎቹ ክልሎች ወይም ደግሞ ሀገር በሚገዛበት ጊዜ የነበረው track record ምንድን ነው? ፓርቲና መንግስት አንድና አንድ ናቸው፣ አይለያዩም። Even መንግስት የፓርቲ አሽከር ነው። ዋናው ፓርቲ ነው፣ በቃ ምሰሶ ጉልላቱ። ይህን ነገር ላለፉት 27 ዓመታት ኢትዮጵያ ውስጥ በተዘረጋው የፖለቲካ ስርዓት ላይ እናውቀዋለን። እና ትግራይ ደግሞ በጣም ትንሽዬ በሆነች ቆዳ ስፋት ላይ ፓርቲ ልዕልናውን ጠብቆ በጣም የበላይ ሆኖ በመንግስት ላይ መጫኑ ምንም ሳይታለም የተፈታ ነው። ስለዚህ ፓርቲ powerful ነው፣ ያኛው already ታዛዥ ነው የሚሆነው ነው። እና ካድሬው የካድሬ መዋቅሩ strong የሆነ የካድሬ politics ን TPLF ልቡን በደንብ ስለያዘ የልብ ልብ ተሰምቶት ያው በአደባባይ እየፎከረ ነው የሚገኘው። አንድ ግን መረጃ በትግራይ ፖለቲካ ላይ ብዙ ጊዜ ከወልቃይት ጋር በተያያዘ share በማድረግ የሚታወቀው ይሄ አስፋው አብርሃም የሚባል ሰው ምንድን ነው በትግርኛ የተለጠፈውን ወደ አማርኛ ቀይሮት ነው። ምን ይላል? ይሄ TDF የተባለው የትግራይ መከላከያ ሰራዊት የሚሉት እነሱ የነ ጌታቸው ረዳን የነ ደብረ ጽዮንን ቡድን አባሮ ስልጣን ሊይዝ ይችላል የሚል ነገር አስቀምጧል። እንግዲህ መከላከያው እዛ ያለውን የወታደራዊ ክንፍ ከካድሬው ክንፍ ለይቶት ምናልባት ይሄ ነገር happen ሊያደርግ እንደሚችል አንዳንድ የውስጥ መረጃዎች ወይም የውስጥ ታዋቂ ሀሳቦች ሲቀነቀኑ ተመልክተናል እና ምናልባት ይሄ ነገር happen ሊያደርግ ይችላል የሚል ነገር ተናግሯል። እኔ ከዛ ይልቅ still የነ ደብረ ጽዮን ቀላል አይደለም power ኣቸው። ምክንያቱም ወታደራዊ ክንፉ ዝም ብሎ ስልጣኑን ቢይዝ ማለት ነው የካድሬ ክንፉን ካልያዘ በጣም አደጋ ስለሚገጥመው አጠቃላይ ክልሉ ለማስተዳደር ሁለቱ ተደጋግፈው ነው ሊሰሩ የሚችሉት። እዚህ ጋር ሹምሹሩ ላይ አይተህ ከሆነ ወይዘሮ ሊያ ካሳ መሰለኝ፣ ወይዘሮ ሊያ ካሳ የተሽረው ሌላ የሾሟቸው ነበሩ እና የተሾሙት ሰው እዛው ይሄ የሽሬ አካባቢ ሰው ናቸው እና እስከዛሬ ስንተዳደር የነበረው በአድዋ ሰዎች ነው እና ለመጀመሪያ ጊዜ በራሳችን ልንገዛ ነው የሚል post ም ተመልክቻለሁ።
የተሻሩት።
በነጌታቸው ረዳ favor የሚያደርግ ማለት ነው። ያ ማለት ይሄ የአድዋው kingdom ወይም የአድዋው dynasty ማለት በትግራይ ውስጥ የነበረው ሁሉንም አካባቢ ከአድዋ ጋር ያላቸው ትስስር፣ ቅርርብ ከግምት ተጥፎ ነው ስልጣን ላይ ሲወጡ የነበሩት። Even ይሄ ራያ አካባቢ የነበሩት ራያ አካባቢ ደቡብ ትግራይ አስተዳዳሪዎች አብዛኛው ከአድዋ የመጡ ናቸው ይባል ነበረ የራያ ሰዎች ሲናገሩ ማለት ነው። እና አሁን የነጌታቸው ረዳ አካሄድ የነበረው against TPLF ብቻ ሳይሆን ይሄ TPLF ውስጥ ያለውን ይሄ ዋናው core የሆነውን ማንነት እሱንም የሆነ ወደ ጠርዝ የመውሰድና defuse የማድረግ አዲስ የ TPLF ን ውቅር የማዋለድ ነገር ነበር የሚመስለው። ስታየው ግን የነ ደብረ ጽዮን ጥንካሬ እኔ የሚጋፉት አይመስለኝም። ዞሮ ዞሮ የነ ጌታቸው ረዳ ሰዓት tick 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 እያለች ነው ማለት ይኸው ስልጣን ወደ እነ ደብረ ጽዮን እንደሚያመራ እየተመለከትን ነው። ዞሮ ዞሮ አሁን በቀናት ይችን 2 ሳምንት ወይም አንድ ሳምንት ጊዜ ውስጥ ፈጣን የሆኑ የፖለቲካ ለውጦች እናያለን በትግራይ ውስጥ። ያ ደግሞ ከፌዴራል መንግስቱ ጋር ያለውን ቁርቋሶ በጣም በከፍተኛ ሁኔታ ያሳድገዋል፣ ያጋንነዋል። ያ ደግሞ በሀገር ላይ ያለውን የፖለቲካ አንድምታ ቀላል አይደለም የሚኖረው ማለት ነው።
መልካም አማን፣ ወደ አንተ ስመጣ እንግዲህ ደረጀ እንዳለው ስልጣን ስጠኝ አትስጠኝ፣ አንተን አላቅህም አውቅሃለሁ የሚል አይነት ሰጣ ገባ ውስጥ ገብተው ነው አሁን በአሁኑ ሰዓት የሚገኙት። የነጌታቸው ቡድን እነ ደብረ ጽዮን አላቅህም እያለ ነው። የነ ደብረ ጽዮን ደግሞ አይ አትወክሉንም፣ አናቃችሁ። በዚህ መካከል እኛንን የትግራይ መንግስት እኛንን የሚል አይነት ሰጣ ገባ ውስጥ ገብተዋል። ይሄ ደግሞ በነ ደብረ ጽዮን በኩል የራሳቸውን መንግስት የማቋቋምና የአቶ ጌታቸው ረዳን አሳዳ የመፈንቀል፣ አቶ ጌታቸው ደግሞ ህልውናቸውን የማስጠበቅ ወይም የመከላከል ሁኔታ፣ ስብሰባ የመከልከል፣ የነ ደብረ ጽዮን ቡድን የሆኑትን ደግሞ መሻር፣ የራሳቸው ሰው መሾም አይነት ገብተዋል። ይሄ ሁኔታ በመጣበት ትናንት አንድ ደብዳቤ አውጥቷል ህወሓት። የነ ጌታቸውን ረዳን ሹምሽር አልቀበልም ብሏል። በየወረዳ በየዞኑ ማሰራጭቶ ይሄን ነገር ተፈጻሚ እንዳታደርጉ የሚል አይነት ነገር ገብቷል እና ወደ ታች እየወረደ ስር እየሰደደ እንደሆነ ነው ይህ ጉዳይ እየተመለከተን ያለ ነውና ወዴት የሚያመራ ይመስልሃል? በተለይም አሁናዊ ሁኔታውንስ እንዴት ትገልጸዋል?
እንግዲህ ወዴት ያመራል የሚለውን ነገር ወደ በኋላ እንምጣበትና አሁን መነሻ የሚሆነው ሁለቱ ወገን የአንደኛው ወገን እንትነትን እውቅናን አደጋ ውስጥ እየከተቱ ነው ያሉት። እንግዲህ በእነ አቶ ጌታቸው በኩል በጉባኤው ላይ የተገኙትና በጉባኤው የተሾሙትን ሰዎችን ነው ከጊዜያዊ አስተዳደር ውስጥ የመመንጠር ተግባር የጀመሩት ማለት ነው። በነ ዶክተር ደብረጽዮን በኩል ደግሞ አዲስ የሚሾሙት ተቀባይነት የላቸውም፣ ሹምሽርም ማድረግም አችልም፣ አንተ ህጋዊ አካልም አይደለህም ወደሚለው ነገር ነው እየመጡ ያሉት ማለት ነው። እንግዲህ በሁለቱም በኩል እየተወሰደ ያለው እርምጃ ተግባራዊ ይሆናል ወይ ነው አሁን ጥያቄ። መጀመሪያ ምንድነው እነ አቶ ጌታቸው ሹምሽር ተግባራዊ ይሆናል፣ የነ ዶክተር ደብረጽዮን ሹምሽር አንቀበልም፣ ጊዜያዊ አስተዳደር ምንም ከጊዜያዊ አስተዳደር የሚወርደው ማንኛውን መመሪያ አትቀበሉ የሚለው ነገር ተግባራዊ ይሆናል ወይ? ይሄ የሁለቱ ተግባራዊ እንዲሆን ምንድን ነው ምን ቢደረግ ነው ተግባራዊ የሚሆነው ነገር ነው። አሁን እሱን ላንሳስ የተወሰነ ነገር እንግዲህ በአቶ ጌታቸው በኩል ያለውን አሁን ሹምሽር አካሂዷል። ይብዛ ቢነስም ቢሮ ይዘው ያሉት እነሱ ናቸው። ይህን ሹምሽር ማካሄድና የክልሉ መንግስት ሆኖ መቀጠል የሚችሉት ምን ቢሆን ነው የሚለውን ነገር እስቲ ላንሳ። የመጀመሪያው የጸጥታ ኃይሉ እንግዲህ እንዳው TDF እናቆየውና ፖሊስም እና ጸጥታ ኃይሎች በፓርቲው በኩል የሚፈጠረውን ህውክታን መቆጣጠር የሚችሉ ከሆነ ምንድነው ማለት ነው? ይሄ ነገር ማለት ነው ከዛሬ ጀምሮ ተቀባይነት የላችሁም እናንተ እንደዚህ ነው እንደዚህ ነው የተባለ በመግለጫም ጭምር በደብዳቤም ጭምር ይሄን ነገር የሚያደርጉትን ይሄ ህገወጥ ስለሆነ ህጋዊ እርምጃን በፖሊስ መውሰድ የሚችሉ ከሆነ፣ በሌላ አነጋገር ምንድነው ዶክተር ደብረጽዮንን እነ ሞንጆሪኖን እንደዚህ አይነት አሁን actor ሆኖ ያሉትን ወስዶ ወይ ህግ ተጠያቂ ማድረግ የሚችሉበት ሂደት ካለ የአቶ ጌታቸው ሹምሽር ይሁን መንግስታዊ እንትናቸው የጸና ይሆናል ማለት ነው። ሌላኛው የአቶ ጌታቸው እንዲጸናና ባሉበት ነገር መጽናት የሚችሉት ከትግራይ ሰራዊት TDF ከሚለው ኃይል ድጋፍ ማግኘት ከቻሉ ነው። ምንድነው ድጋፍ ማግኘት መቻል ማለት ነው? ይሄ ለሚደረገው ከፓርቲው ለሚደረግባቸው ነገር የለም ምንም አታረጉም፣ ፓርቲውን ማንወክልም እኛ ጊዜያዊ አስተዳደሩን ነው የምንደግፈው የሚለውን ነገር ድጋፍ ማግኘት ከቻሉ አቶ ጌታቸው ሊቀጥሉ ይችላሉ ማለት ነው። ሌላ የፌዴራል ጸጥታ ኃይሎች በጉዳዩ ጣልቃ ከገቡ ነው። ምንድነው ማለት ነው? ህግን እየጣሱ መንግስታዊ መዋቅሩ ስራ እየሰራ እንዳይሰራ እያደረጉ አፍራሽ ቅስቀሳ በመንግስት ላይ ያደረጉ ጊዜያዊ አስተዳደሩ ላይ ምንም መስራት አልተቻለምና ይሄንን በወንጀል ስለሆነ በህግና ስርዓቱ የፌዴራል ጸጥታ ኃይሎች ህግና ስርዓት ያስከብሩልኝ በማለት የሚያስገቡ ከሆነ ይሄን እንቅስቃሴ የሚያደርጉትን እንግዲህ የተመጡ እንደ የሁኔታው ፍርድ ቤት እየቆሙ ወደዚህ ለፈጸሙ ወንጀል ከሆነ ተጠያቂነት የሚደረግ ከሆነ የአቶ ጌታቸው መንገድ ተግባራዊ ይሆናል ማለት ነው። ከስልጣን ማባረሩ ማለት ነው።
እሺ፣
የፈለጉትን መሾም። የአቶ ዶክተር ደብረጽዮን ደግሞ ምን ቢሆኑ ተግባራዊ የሚሆነው ብሎንም ማየት መቻል አለብን። አንደኛ ከፌዴራል መንግስቱ ይሁንታ ካገኙ አሁን አትቀበሉ፣ እኛንን ህወሓቶች እኛ የፈለግነውን ጊዜያዊ አስተዳደር እንሾማለን። I think ውስጥ ለውስጥም እየተወራ ያለው ነገር ስልጣንም arrange አድርጎ እንደጨረሱ ነገርም እየተሰማ ነው ያለው። ስለዚህ ይህን ተግባራዊ ማድረግ የሚችሉ እንግዲህ ፌዴራል መንግስቱ በቃ እሺ እናንተ ጋር ደግሞ የተወሰነ ደግሞ እንስራ እስቲ ያዙ እሺ እናንተ ደግሞ ተብሎ ይሁንታ የሚያገኙ ከሆነ ይሄ ተግባራዊ ይሆናል። አሁን ይኸውልህ ሌላውን ነገር እንተው፣ እነሱ ስልጣን ቢይዙ ምንድን ነው የሚፈልጉት ምናምን የሚለው ሰፊ ጊዜ ስላስቀመጥ ነው ማለት ነው። ስለሱ እንተው። አሁን እንዴት ነው አሁን እያደረጓት ያቺ ነገር ብቻ ተግባራዊ የምትሆነው የሚለውን ነገር እንፈልጋል። ሁለተኛ መፈንቅለ መንግስቱ ማለት እነ ዶክተር ደብረጽዮን ለማድረግ እየሄዱበት ያለው መፈንቅለ መንግስት የክልሉ ጊዜያዊ አስተዳደርን በ TDF እገዛ ካገኘ ነገ ጌታቸው እየተንጠለጠሉ ጆሮአቸውን እያንጠለጠሉ ደግ ከሆኑ እዚህ ልኳቸዋል። አዲስ አበባ ሂዱና ቁጭ በሉ ብሎ ማለት ካልሆነ ከፈለጉ እንደለመዱት እዛው እስር ቤትም ሊከቷቸውም ይችላሉ። ፓርቲው በአዋጅ በተሰበሰበ ጉባኤ እናንተን ከአገልግሎት ውጪ አድርጎ እያለ በፓርቲው ስም ነግዳቸዋል ብሎ ፈለጉ እዛው ህግ ፈጥሮ ሊያስሯቸውም ይችላሉ ማለት ነው። TDF ተባባሪ ከሆነ። ሌላኛው ነገር እንግዲህ እነዚህ ፈረንጆች ፍላጎት ነው። እንግዲህ ለአሜሪካ ኢትዮጵያ ማለት የሆነ ማን ነው ማይክ ሀመር ለሚባለው ሰውዬ ከሰፊው ኢትዮጵያ ህዝብ ጭንቀት በላይ የ10 የ TPLF ኦች አመራር ጭንቀት በጣም headache ይሆንላቸዋል ለነሱ ማለት ነው። ስለዚህ ሁል ጊዜ እንዲያውም አንዳንድ ጊዜ እኔ ሳስበው በኢትዮጵያኖች በአሜሪካ ዘንድ አንድ የ TPLF አመራር በ1 ሚሊዮን ኢትዮጵያዊ ነው የሚመነዘረው ሁሉ ብለህ እንድታስብ ሁሉ ያደርጋል። አይተሃል። አሁን ብዙ ችግር አለ ሌላ ቦታ ዝር ስልታ ታውቃለህ። አማራ ክልል significant የሆነ ችግር ነው ያለው። ኦሮሚያ ክልል ችግር ነው ያለው። ሁል ጊዜ ግን እነ ማይክ የሚያወሩት ማለት ነው ስለ TPLF ጋር ያለውን ችግር ነው የሚያወሩት። እርግጥ ነው አንዳንድ ችግሮች ከዛ ምንጩ ምናምን፣ እነሱ ግን ከዛ አንጻር አይመስለኝም። ስለዚህ ቁጥራችን ራሱ በዛ ልክ የሚያው ይመስለኛል። እና የእነሱ ሚና እነሱ በእነሱ አካባቢ ጫና ከተደረገና በቃ እነዚህ ደግሞ ያስተዳድሩ ምናምን የሚለውን ነገር ከመጣ ሊሆን ይችላል፣ ተግባራዊ ሊሆን ይችላል። ይሄ ካልሆነበት ሁኔታ ግን ተግባራዊ ሊሆኑ አይችሉም። ሌላ ግን አሁን አንድ አዲስ ቅርቃር ደግሞ መመጣቱን ሰማን። ምንድን ነው? TDF የሚባሉ ኃይል ራሱ ለምን እኔም በራሴ አልሞክረው የሚል ነገር እያመጣ እንደሆነ ደግሞ ሰማን። ምንድን ነው በቃ ሁለቱም ገለል ሊበሉ እኛ አስተዳዳሪ እንሆን የሚለው ነገርም ያላቸው አስተሳሰብ ያላቸው ኃይሎች እንዳሉ አንዳንድ ጭምጭምታዎች እየተሰማ ነው። ሌላኛው ደግሞ ሌላ ችግር እየሆነ ያለው መንግስት ለተጨማሪ ግጭት ውስጥ የሚገባ ከሆነ ቃል የተገባው የ IMF ብር ይቀራል የሚል ደግሞ ሌላ ቅርቃር እየመጣ ነው አሉ። መንግስቱ እንኳን የአንበሳውን ሚና እንደጫወት ህግና ስርዓት ሁለቱ መካከል ህግና ስርዓትን ለማስከበር እንዳይንቀሳቀስ ይሄም ሌላ ማነቆ እየሆነ የሚባል ነገር አለ። ይሄ ባለበት እንግዲህ ምንድን ነው ሊሆን የሚችለው የሚለውን ነገር እንግዲህ possibility ዎችን ነው የምናያቸው። አሁን ትልቁ ጨዋታ ለዋጩ ማን መሰለህ? ወታደሩ ነው ጨዋታው ላይ። ሁለቱ እንደማይተማመኑ እንደማይፈላለጉ በይፋ ተነጋግረዋል። አንዱ የአንዱን አልቀበልም ብለዋል። ይህን ማስፈጸም ወይ ደግሞ ማስታገስ የሚችልበት ዱላ ሲኖር ነው። ዱላው ደግሞ መንግስት እንዳይሄድ ባለፈ ያወራውን ነገር አለ። ተጨማሪ ደግሞ የ IMF ም ቃል ከዚህ ውስጥ ካለ ላይሄድ ነው ማለት ነው መንግስት። ስለዚህ TDF ን መያዝ የቻለው ኃይል ማለት ነው እዛች ጋር ቅድም ካላቸው ውስጥ ተግባራዊ የማድረግ እድሉ ይኖረዋል ማለት ነው። እሱን ይመስለኛል።
ገለልተኛ ነን ይላሉ። እንዴት ማለት እነ ሌተናል ጀነራል ታደሰ ወረደ መግለጫ ሲሰጡ እንደሰማ ነው ገለልተኛ እንደሆኑና ያ የፖለቲካ ቡድኑ ሽኩቻ በቃ ጤነኛ ጨዋታ ነው፣ እዛው ተጫውቶ ያልቃል፣ ምንም አይነት ነገር አይፈጠርም የሚል ነገር ተናግረው ሰምተናል። ከሰሞኑ ደግሞ የቀድሞ የትግራይ ክልል ፕሬዚደንት የነበሩትን ገብሩ አስራት እዚህ አምጥተን እያወራናቸው ነበረ። ያው እሳቸው በደንብ ስለሚያውቁ የእነሱ ሚስጥራዊ ነገር ሁላ አሁን ዶኩመንታቸውን ስብሰባቸውን ሁላ ጣልቃ ገብተዋል የታጠቁት ኃይሎች ጄኔራሎቹ እንደሚባለው ገለልተኛ አይደሉም የሚል ነገርም ሰምተናል። እና ይሄ ደግሞ ሚዛን የሚደፋው ወዴት ነው? ወደ እነ ደብረ ጽዮን ቡድን ሚዛን ይደፋል የሚል ነገር እንሰማለን። እና በኃይል ሊፈነቅሏቸው ይችላሉ ነው ጌታቸው።
እሱንማ እኮ እንዲሁ ያለውን እንትኑን ትንተናውን እናስቀምጥ ብለን ነው እንጂ TDF ማ እኮ ገለልተኛ ቢሆን ኑሮ እነ ጌታቸው ጉባኤውን ይበትኑ ነበር እኮ። ጉባኤውን ይበትኑ ነበር። ህገወጥ ጉባኤ እኮ ነው ብሎ እኮ ይበትኑ ነበር እኮ። ለምን እነሱ የተሻለ ምንም ቢሆን 1,000ም 2,000 10 5,000 ቢሆን ፖሊስ ስላላቸው ህግና ስርዓት የሚያከብር ከነሱ ደሞዝ የሚቀበል ስለዚህ በቀላሉ መበተን ይቻል ነበር። የነ ዶክተር ደብረጽዮን የዚያ የግድም ፋታና መመሪያ እንቀበል ምናምን ምናምን ብሉት እኮ እነሱ ለምንድን ነው ታውቃለህ? ምናልባት ቅድም ያልኩ ዘመዶቻቸው ፈረንጆቹ ማለት ነው አይና ወጣ ነው ያደረጋችሁትና እናንተን ለማገዝም እንቸገራለን እንዳይሏቸው ነው እንጂ አሁን እኮ ነገሩ እንደሚያንከባልሉት እንጂ እነሱ already ጨረሱ ጉዳይ እኮ ነው እኮ። ቀጥ ብሎ አሁን ታያለህ፣ በዚህ ሳምንት ውስጥ ማለት ነው ሄዶ ይቀበሏቸዋል። ቢሮ መቀበል ብቻ አይደለም። ከዛ በኋላ ምን አይነት serious መግለጫዎችን ከመንግስት ላይ የሚያወጡት ማለት ነው። እነሱ ሀሳባቸው ትግራይንም ለማስተዳደር አይደለም። ይሄ ትክክለኛ ሰዓት ነው፣ አሁን ብንሄድ ኢትዮጵያ ውስጥ የምንፈልገውን ስልጣን እንትን መያዝ እንችላለን የሚለውን ነገር ስለታሰበ ነው እንደዚያ ቅርቃር ውስጥ የገቡት ማለት ነው። ስለዚህ TDF የሚባለው ነገር ደግሞ ይህን ይፈልጋል። በተለይ ሰራዊቱ እንኳን ሙሉ ለሙሉ ይፈልጋል ባትል መሪዎቹ ይፈልጋሉ። መሪዎቹ ትላንትና መከላከያ ውስጥ በነበሩበት ዘመን ምን አይነት ኑሮ ሲኖሩና አራጊ ፈጣሪ የነበሩ ሰዎች አሁን ኮሽ ብሎ ትግራይ ቁጭ ብሎ ይቀመጣሉ ወይ? እኔ አይመስለኝም። እንደዚህ ጉባኤውን የምናደርግ ብሎ እንትን ሲሉ የነበረው በፊት የነበሩበት status quo ነው የሚያቃዣቸው። እንዴት አይነት አድራጊ ፈጣሪ ሆኖ በነበሩበት ሰዓት ሀብቱንም ስልጣኑንም ምኑንም ሲያደርጉ ስለነበሩ ይሄ ወደዚህ መመለስ አለብን የሚለው ነገር ቅዠት ነው አሁንም እንደዚህ። ስለዚህ በአጠቃላይ በነ ዶክተር ደብረጽዮን ክንፍ ያለው ጉድ ህልሙ እዛው ትግራይ ግዛት አስተዳደር ወስጄ ምናምን እንደዛ አይደለም፣ እንደዛ አይደለም። እንደዛማ ቢሆንማ ችግሩን መፈታት ይችላል። በቃ ውሰዱ እናንተ ደግሞ ተራችሁን ተብሎ ሌላ መከራ ከሚመጣ ይቀር ነበር። ግን እነሱ ፍላጎት እሱ አይደለም። ስለዚህ TDF የሚባለው በፍጹም ገለልተኛ የሚሆንም አይደለም። እንዲያው ለጫው ገለልተኛ ቢሆኑ ኑሮማ እንደ ይሄን ሁሉ እኛ ማንጨቃጨቅበትም። ይሄን ዶክተር ማነው አቶ ጌታቸው ሰብሰብ አድርጓቸው እስር ቤትም ቢሆን ከቶ ነገሩ ይጨርሱ ነበረ ማለት ነው።
አመሰግናለሁ አማን። ውድ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችንን እዚህ ላይ ቋጭተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።